ስላሴ አመሰግናለሁ። እኔ ጥያቄ ማለት ነው እዚህ ማህበር ላይ ተገባሁ እኔ ሳምንት ነው የሚሆነኝ፣ ግን ከዛ ፊት ያው በግሌ ነው ጸሎት የማደርሰው። ግን እዚህ ማህበር ላይ ከገባሁ ጀምሬ ማድረስ አልቻልኩም። በቁሜ እንቅልፍ ይዞኝ ሄዶ እንደገና ነው የምነቃው ማለት ነው። እያነበብኩ እያለሁ በቁሜ ነው እንቅልፍ ይዞኝ የሚሄደው። ማንበብም አልቻልኩም፣ መስገድም አልቻልኩም በጭራሽ።
እዚህ ማህበር ላይ ከገባች ጀምሮ ነው።
አዎ እዚህ ከገባሁ ከዛ በፊት በግሌ አደርሳለሁ። 2 ሰዓትም ልቁም 1 ሰዓት ተኩልም 3 ሰዓትም ብቆምም ጭራሽ እንደዚህ እንቅልፍ የመጥቶብኝ ተፈታትኖኝ፣ ያም ደግሞ እንቅልፌ እንኳ ከመጣብኝ አቋርጬ በመካከል ከሰገድኩ ይተወኝ ነበር። አሁን ላይ ግን በጭራሽ ተሸንፌያለሁ። ቆሜ እያነበብኩ እያለሁ እንቅልፍ ይዞኝ እንደገና ነው ደግሞ ተመልሼ ነቅቼ እንትን የምለው ማለት ያለሁበት ራሱ ጠፍቶብኝ ነው እንትን የምለው። ተመልሼ ራሱ እንደገና የምጀምርበት ሰዓት አለ እየጠፋብኝ ያለሁበት ገጹ እየጠፋብኝ ማለት ነው።
መልካም እህታችን ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ ለጥያቄዎችሽ ማለት ነው። የእህታችን ጥያቄ ምንድን ነው? እዚህ ማህበር ላይ ከገባሁ ጀምሮ በእንቅልፍ ይፈትነኛል ነው። ዞሮ ዞሮ በማህበር ስጸልይ ነው። ከአጋንንት ጋር ይገናኛል ወይ ነው? አዎ ይገናኛል ነው መልሱ። ምክንያቱም አንዳንድ ጊዜ እግዚአብሔር አምላክ ቃል ሰጥቷል። ምክንያቱም አንድም ሁለትም ሆናችሁ በስሜ ብትሰበሰቡ በመካከላችሁ እገኛለሁ ብሏል። የማህበር ጸሎት በጣም ጥቅም አለው። የግል ጸሎት ግን ጥቅም የለውም ስል አይደለም ይሄን የምናገረው። ታዲያ ምናልባት በማህበር ስትጸልይ በረከት እንዳታገኝ ነው። ጸሎትሽ ከእግዚአብሔር ዘንድ ከለሚደርስና 10ም 5ም ሆነን ስንሰበሰብ ስለ አንድ ሰው ብሎ እግዚአብሔር አምላክ ይቅር ይላል። እዚህ ማህበር ላይ አንድ ሰው ቢያንስ ንጹሕ ሰው አይጠፋም። ስለዚህ ምንድን ነው በማህበር በረከት እንዳታገኝ ነው። እንቅልፍ የሚፈታተኑ መናፍስቶች ጠራሞ ደራሞ፣ የአየር አጋንንት። በነገራችን ላይ የመናፍስት ስሞቻቸው ብዙ ነው። ግን በእንቅልፍ የሚጥልሽ ምንድን ነው? እንዳትጸልይ ነው። ጸሎትሽ እንዳታደርጊ። እንደገና ደግሞ አንዳንድ ጊዜ እየጸለይን በእንቅልፍ እየተፈታተነ ያለንበትን ያጠፋል። ውስጥ ያደፈጠ መንፈስ ሲኖር ነው። በግሌ ጸልይ ነበረ፣ ለምን በማህበር ተፈታተነኝ? ምናልባት የግር ሊያሰኝሽ ከሆነ መንፈስ አንዳንድ ጊዜ ለግላችን ስንጸልይ ምናልባት ዝም ይላል፣ ያደፍጣል። ዝም ይልና ከዛ በኋላ በማህበር እየጸለይን ስንመጣ መናፍስት ይፈታተናሉ። እህት እንዳይያዝ ነው መንፈሱ በምጸልይበት ሰዓት በተለያየ ነገር በእንቅልፍ፣ በበሽታ፣ እግር በማሳበጥ፣ መቁነጥነጥ ተመስጦ እንዳይኖረን የሚያደርገው ውስጥ ያደፈጠ መንፈስ ነው። ስለዚህ ውስጥሽ ያደፈጠውን እርኩስ መንፈስ በምጸልይበት ሰዓት የምትፈታተነኝ እርኩስ መንፈስ ስራህን አቁም፣ በኢየሱስ ክርስቶስ ስም ስራህን አቁም፣ ማንነክንም ተናገር፣ በስላሴ ስም ራስክን አጋልጥ ብለሽ መንፈሱን ቀጥቅጨው። ከመጸለይሽ በፊት ግን በማህበሩ ላይ መጀመሪያ ከመግባትሽ በፊት ጌታ ሆይ ወደ ማህበር ገብቼ እንዳልጸልይ የሚያደርገኝን እርኩስ መንፈስ ያዝልኝ፣ በእንቅልፍ የሚፈታተነኝንም ከእግሬ ስር ጣልልኝ ብለሽ አሳልፈሽ ለመድኃኔዓለም ስጪ እላለሁ። አመሰግናለሁ።
እሺ እማዬ አመሰግናለሁ። ቃለ ሕይወት ያሰማልን። በሁለተኛ ደረጃ ደግሞ የምጠይቅሽ ጥርሴ በፊት በቃ ማንም ሰው ያገኘኝን ሰው ሁሉ ጥርስሽ በጣም ያምራል ነበር የሚለኝ። በአሁኑ ሰዓት ከዛ ቀን ጀምሬ ባፌ ውስጥ ማለት ነው ደም አይደለም ደም ነው ብዬ ማሰብ አልችልም። የሆነ የልብስ ቆሻሻ የሚመስል የልብስ እጣቢ ነገር ነው የሚመስለው። በጣም ቆሻሻ ነገር ሳልፍቀውም ምንም ሳልለውም በምላሴ ራሱ ጠረግረግ አድርጌ ከተፋው በቃ በጣም የሚቆሸሽ ነገር ነው ካፌ ውስጥ የሚወጣው ማለት ነው። በዛ ላይ አፌን በጣም ነው የሚያሸተው ብፍቀውም ባልፍቀውም ጥርሴን።
እህት አለምዬ፣ ይሄ ደግሞ አንድም ውስጣችን ያደፈጠ መንፈስ የዛሩ መንፈስ የቡዳን መናፍስት ይስባል። የሰው ልጅ ጸጉሩን ሲለቅ ጥርስህ ያምራል፣ ጸጉርሽ ያምራል፣ የተለያዩ ውበታችንን ሲያዩ አጋንንቱም አብረው ይመለከታል። ሰው ላይ ያደፈጠ እርኩስ መንፈስ። ለዛ ነው ብዙዎቹ ተሸፋፈኑ ሲባሉ ተገላልጠው ልክ መውጣት ፋሽን አድርገውት በየሚዲያው እየተገላለጡ ይወጣሉ። ግን አጋንንት መሰብሰብ ነው። ከጊዜ ብዛት እመኑኝ እነዛ ሰዎች የበሽታ ማዕት ነው ላያቸው ላይ የሚሰበስቡት ማለት ነው። እና አንቺም አንድም ስትስቂ በዛ በኩል የገባብሽ እርኩስ መንፈስ ካለ የቡዳ መንፈስ ጥርስን ያበላሻል። የቡዳ መናፍስት በጥርስ ከገባማ ጥርስን በተለያየ ነገር ይፈታተናል። አንዳንዶቹን ያረግፍባቸዋል። ከማጋ ከወሰንጋላ ጋር ተባብሮ ማለት ነው። እና ጥርስሽ ላይ የተቀመጠው ምናልባት የቡዳ መንፈስ ስትስቂ ከሰው ላይ ተነስቶ ከገባ ጥርስሽን ያበላሻል። ሁለተኛ ደግሞ መተት፣ የተናገረችው ለሰው እንዳይጥም አፏን አግማ አፏን አሽት ከተባለ መንፈሱ ስራውን ይሰራል ማለት ነው። እነዚህ መናፍስቶች ጥርስ ላይ ከተቀመጡ ብዙ ጊዜ የድድ መድማት፣ በንቅሳትም ከገቡ ድድ ያደማሉ። አንዳንድ ጊዜ ደምና መግል ማንጣት፣ የአፋችንን ጠረን ይቀይራሉ ማለት ነው። ለምንድን ነው ከተባለ ለማሸማቀቅ ነው። ስለዚህ እህት ዓለም እምነትና ቅባ ቅዱስ ካለሽ እጣን ደግሞ የተባረከ የአባታችን የአቡነ ሀብተ ማርያም እጣን ካለሽ እጣን ታጠኝ 7 ቀን ወይም 14 ቀን አፌ ውስጥ ሆኖ የሚፈታተነኝን እርኩስ መንፈስ በስላሴ ስም ወደ ግንባር ውጣና ታሰር ብለሽ መንፈሱን ገዝችው። መናፍስት በተለያየ ነገር በአፋችን ይገባሉ። አንደኛ ስንናደድ፣ ሁለተኛ ያላስፈላጊ ጩኸት ስንጮህ፣ ድንጋጤ ሲመጣ በአፍ ልክፍት ሆኖ መንፈስ ይገባል። ከዛ በኋላ አፋችን ውስጥ ከገባ በኋላ ብዙ ሰዎች የአፍን ማንተባተብ ብዙ በሽታዎች ያመጣሉ እና ጥርሴ ላይ የተቀመጥክ ርኩስ መንፈስ፣ ጥርሴን የምታበላሽ ደም የምታመጣ ከጥርሴ ግብር የምትወስድ ርኩስ መንፈስ በኢየሱስ ክርስቶስ ስም ስራህን አቁም። ከኔ ደም የምትወስደው የክርስቶስ ስጋው ደሙ ይሁንብህ፣ በስላሴ ስም ስራህን አቁም ብለሽ የተባረከ ዕጣን የአባታችን የአቡነ ሀብተ ማርያም ዕጣን ታለሽ ታጠኘው ላለሁት አለምዬ አመሰግናለሁ።
እሺ እማዬ አመሰግናለሁ። ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ እህቴ።
እሺ እህታችን የሚሞክርላት ከሌለ ወደ ተራ ቁጥር 2 እንሄድ።
እሺ ግን የቃለ ሕይወትን ቃለ በረከትን ያሰማልን፣ ጸጋውን ያብዛልሽ፣ እመብርሃን ወላዲተ አምላክ ትጠብቅሽ። ሁላችሁም ቃለ ሕይወትን ያሰማልን። እኔ ምንም የምለው የለም፣ ግን ሁሉንም ብላሻለኝ። በደንብ በርትተሽ ሱባኤ እየገባሽ ጸሎት፣ ስግደት እያበዛሽ መናፍስቶችን ማጋለጥ መያዝ ትችያለሽ። በተለይ የቤተሰብ ዛር ካለ በሁላችንም ያለ ነው ፈተናችንን። ፈተናችንን ደግሞ በትጋትና እግዚአብሔርን እያመሰገንን ነው መናፍስትን መያዝ የምንችለው። በተለይ በተለይ እህቶች አንድ የምነግራችሁ ነገር ቢኖር መንፈስ ይጋለጥልኛል ብላችሁ መቁጠሪያና ስግደት አትቀጥቅጡ። እግዚአብሔር እንደምታገለግሉ ሆናችሁ እና ተራ ቁጥር 2 ያሽው ቀጥይ።
ተራ ቁጥር 2 እትዬ ከኔ ጋር ስላለች ሶስተኛ ግብና እመጣለሁ።
መልካም። 3 ቁጥር ያሽው ግቢ። ቁጥር 3 ያሽው የለሽም? ተራ ቁጥር 4 ያሽው ቀጥይ። ድምፅሽ አይሰማም ሳለ earphone ካላችሁ earphone ኣችሁን እየነቀላችሁ።
መንፈስ ክኾን ይኽእል፣ መን ክኾን ይኽእል መጀመርያ?
እህቶች ቁጥር 4 ለአንዲት ልጅ ነው ያስኮተኝ። ሸበካ እያስከፈተች ነው። በጣም ታማለች። እስክትገባ ሌላ ልጅቷ እስከምትመጣ
ሪኦ ኣለኹስ ከይጀመርኩ ግን ሪኦዮ።
እህቶቼ ተራ ቁጥር record እየተደረገ ስለሆነ ተራ ቁጥር የያዛችሁ ከሌላችሁ መጠየቅ የምትፈልጉ ግቡ እህቶቼ።
እኔ አንድ ጥያቄ ልጨምር የሚዘጋ ስለለ ለተረኛ እኮ ሰዓት እንዳልይዝባቸው ብዬ ነበር።
እሺ እህቴ፣ እኔ እጠይቃለሁ።
እጠይቃ ስትል የነበረችው ልጅ ትጠይቅ።
ይሰማል እማዬ?
እኔ ልጠይቅ እንዴ?
አንዳችሁ ቀጥሉ። እኔ አትባሉ።
እማ 4 ቁጥር ስጭኝ ያልሽ ልጅ ግቢ። ልጅቷ ሸበካ አላስገባት ነው። ከሌለሽ ደግሞ ልግባ።
እህቶቼ በክርስቶስ ሰላማችሁ ይብዛልኝ። መጠየቅ የምትፈልጉ ልጆች አንዳችሁ ቀልጠፍ ብላችሁ ጠይቁ የምትጠይቁን ጥያቄ።
በቃ እሺ እህቶቼ እኔ ልጠይቅ።
ጠይቄ አላውቅም።
ወለተ
ሰላማችሁ እሺ፣ ሰላማችሁ ይብዛልኝ ክርስቶስ ሰዎች። እኔ ጥያቄ ምን መሰላችሁ? እናቴ መጠጥ ቤት ትሸጥ ነበር። በፊት ጠላ ነበር የምትሸጠው ማለት ነው። አሁን ግን ከጠላ ወደ ጠጅ እየሸጠች ነው እና ደግሞ ተጨማሪ መጠጦችንም ትሸጣለች ጎን በጎን ማለት ነው። ያው መጠጥ እንትን ማለት ነው። እና ጎረቤትም እዛው ፊት ለፊት ተመሳሳይ ስራ ነው የሚሰሩት ጎረቤቶቻችን ብዙዎቹ ማለት ነው። እና በጣም የሚያስፈራ ህልም አይቼ ባለፈው በጣም ደነገጥኩኝ። ምናልባት በገበያ መተት ምናምን የሚያደርጉ ካሉ በእናቴ ከእናቴ ቤተሰብ ሁሉም ነው የሚመጣብኝ ይመስላችኋል ወይስ እንዴት ነው? እኔ በጣም ነው ግራ ያጋባኝ ማለት ነው ይሄ ነገር። ምናልባት ከጎረቤት ለእናቴ መተት ቢመተት በገበያ መተት ማለት ነው ወደ እኔ መተቱ እኔ ጋር የሚሰራል ወይስ አይሰራም?
እሺ ጥያቄሽን አልተረዳሁትም እኔ። ወለተ ሀና ከተረዳሽው ቀጥይና እስኪ ከአንቺ እረዳለሁ። እሺ ስለዚህ እሷም አልተረዳችውም። እህት አለም እስኪ ድገሚው እንደገና።
እኔ ላስረዳሽ። እናቴ እንትን መጠጥ ምናምን ትሸጣለች። ከጎረቤት ደግሞ እንደዚህ መጠጥ የሚሸጥ ምናምን አለ። ግን እኔ በህልሜ እንትን አይቼ ነበር፣ መተት ምናምን እንደዚህ አድርገው አይቻለሁ። እና መተቱ ወደ እኔ የመምጣት አቅም አለው ወይ ነው ምናምን።
እህቴ የመተት ሳይሆን የመተት ህልም ያየሁት መተት ሲያደርጉ አይደለም። ህልሙ ግልጽ እንዲሆንላችሁ ልንገራችሁ። እኔ ህልም ያየሁት እናቴ ጋራ ገበያ ወጥተን ይመስለኛል። ግን በጣም በፊት የምታውቁ አንድ ሰው ስታገኝ በጣም እናቴ ያስቀይማትኝ እንደውም እህቷንና እኔ የኔን ህይወት ያበላሸው አንተ ነህ ብላ በጣም ተቆጥታ ስታናግረው ወዲያውኑ ወደ አይጥ ትቀየራለች እናቴ ማለት ነው። ወደ አይጥ ተቀይራ በውስጤ ስትገባብኝ በሆነ ቤተክርስቲያን እናቴ በጣም በሚያስጠላ ሁኔታ ስሩር አለኝና ጅራፏ የሚመታኝ ይመስለኛል። በውስጤ አይጥ ሆና በውስጤ እንደገባች እያወቅኩኝ ግን እናቴ ወደ ጠፋ እያልኩ እፈልጋታለሁ። በውስጤ ሆና ስትናገር እሰማታለሁ። ወደ አይጥ ተቀይራ ማለት ነው። ጅራፏ ደግሞ ትከሻዬን ይመታኛል። እና በዛው ተመሳሳይ በዛችው ቀን በዛችው ዕለት ደግሞ እንዲሁ ደግሞ በሌላ ቀን ይመስለኛል ገበያ እንዲሁ ወጥተን ሌላ ሰው ታገኛለች እናቴ። ሌላ ሰው ስታገኝ ደግሞ እንዲሁ በጣም ተናዳ ወደ ድመት ነው የተቀየረችው። ድመት ተቀይራ ድመቷ በዙሪያን እየዞረችኝ ያን ሰውዬም ወዲያውኑ ልም ያለብኝ ነው። በጣም ነው እናቴም ያ ሰውዬም ተቀይረዋል። ከዛ እናቴ በጣም ተናዳለች። በድሮ ያስቀየማትና በጣም ቂም የያዘች ትመስላለች እና እንደ ማንም ብዬ ሀቤቴ ልግባ እያለች ይመስለኛል ስትናገር በድመት ሆና ማለት ነው። ወደ ድመት ተቀይራለች በዛን ሰዓት። ከዛ እንደማን ብዬ ወደ ቤቴ ልግባ ልጄ ወደ ቤቴ ይዛ በገባ እያለ እኔ እንደወስዳት ነው የምትፈልገው። እናቴ ወደ ገባ ምናምን ጠፋብኝ ብዬ በቃ እናቴን አጥቻታለሁ። እኔ ወደ ቤቴ ልመለስ ስል ድመቷ አዎ ልጄ ይዘሽኝ ግቢማ እንደማን ብለሽ አቤት የማስገብኝ እንደ ቶሎ በይማ ብላ በጣም ሽቁጥቁጥ ብላ ይመስለኛል። እንደ ፍርሃትም ነው እንደገና ደግሞ በጣም ደግሞ ወደ ቤት የመግባትና ያንን ሰው የመበቀልም ፍላጎት አዝሮባታል። በጣም እንደማን ብዬ ቤቴ ልግባ እንጂ የማደርገውን ያውቃለሁ ብላ ያንን ሰው ቂም ይዛበታለች። እና አቅፌያት እየሄድኩ ቀጥ ያለ አስፋልት ነው እና ወደ ቤት እየሄድኩ መስለኛል። ድመት እናቴ ወደ ድመት ተቀየር ድመቱ በቅፌ ይዣታለሁ እና የሆነ ልብስ ሽፈን አድርጊያትኝ ሙጭልጭ ትልብኛለች ልወድቅ አስፋልቱ ማለት ነው። እና እንደማን ብዬ ይዛታለሁ። ቀጥ ያለ አስፋልት ነው በእግሬ ይመስለኛል ወደ ቤት ይዣት እየሄድኩ እንደ ይሄ ከምን አንጻር ነው ለሆነ ሰው ስነግር እንደ ይሄ ነገር ድመትና መተት የሰላቢ መተት ነው ምናምን እንደው በቃ እናትሽ እንደዚህ ስለሆነ ምናልባት ተደርጎባት ሊሆን ይችላል እና እንዴት የኔ የሷ ጅራፍ እንዴት ሊመታኝ ይችላል ምናምን ስል ይሄ ነው ግራ ያጋባኝ። ህልሙን ካየሁት ሳምንት ምናምን ሆኖኛል፣ ግን እስካሁን ድረስ ሰውነቴን ይወረኛል እና በጣም ጥያቄ ፈጠረብኝ ይሄ ነገር።
እህት አለምዬ ለጥያቄሽ ቃለ ሕይወት ያሰማልን። ግን እዚህ ማህበር ላይ ህልም አይፈታም። እኔ ወንድማችን ጀምሮ ከሆነ አላውቅም። እኔ ግን ህልም አልችልም። እህት አለም ህልም እስቲ ጸጋ ያላችሁ ካላችሁ እህቶቼ ፍቱላት።
ገንዬ ህልም እንኳን መፍታት አንችልም እና ያው እህት አለምዬ ህልም ያው አባቶቻችን ከንስሐ አባቴም ያው ምክር እንዳገኘው እኔ የሰማዕቱ ቅዱስ ጊዮርጊስ አምላክ ብለሽ ተጣርተሽ ያየሽውን ህልም ለመድኃኒዓለም ትነግሪያለሽ። እሱ ደግሞ ያው ያሳይሻል። ያንን ህልም ምክንያት ያሳየሽን ምክንያት ያሳይሻል ማለት ነው። ታለምዬ ግን ይቅርታ እኔ እንደዛ ነው የምለው። የሰማዕቱ ቅዱስ ጊዮርጊስ አምላክ ይህንን ህልም አንተ ፍታ ነው የምለው። እኔ ስለማላውቅ ማለት ነው ተውጪ።
እኔ ልሞክርላት። እሺ እንግዲህ ካየችው አንጻር ከይቅርታ ጋር እንግዲህ ካየችው አንጻር እኔ አውቄ አይደለም ግን መንፈስ ቅዱስ ነው የሚናገረውና እናቷ የገበያ መተት እንደምታስደርግና ድሮ የተበቀሏትን ሰዎች በመተት አማካኝነት እየተበቀለች እንደሆነ ነው የሚያሳየው። ስለዚህ እግዚአብሔርን ተማጽና እናቷን ወደ ትክክለኛው ደግሞ ከሌለችበት ስህተት ለማውጣት ትሞክር።
ጥያቄሽን ጨርሰሽ ነው አታለም?
ጨርሻለሁማ። ቆይ እስኪ አንድ ጊዜ ጥያቄ ምንድን ነው? አሁን ለምሳሌ ዛሬ አርብ ነው አይደለ? ነገ ለቅዳሜ ከ6 ሰዓት በኋላ ነው ቅዳሜ የሚሆን ወይስ ከ3 ሰዓት በኋላ? 3 ሰዓት ጸሎት ስናደርስ የነገውን ነው የምናደርሰው አይደለ? ይሄ ነገር እንዴት ነው? አንዳንድ ጊዜ ግራ ያጋባኛል።
እሺ ይቅርታ እህት አለምዬ፣ አሁን ጥያቄ የሆነብሽ ወደ ነገ የሚቆጠረው ከምሽት ስንት ሰዓት ነው አይደል?
አዎ ከምሽት ስንት ሰዓት ነው? ከ6 ሰዓት በኋላ ነው። አንዳንዶቹ 9 ሰዓት ሌሊት። አሁን ለምሳሌ ነገ ቅዳሜ ከሆነ ዛሬ ጾም አይደለ? አርብ አርብ ጾም ሆኖ ሮብና አርብ በሚሆንበት ሰዓት ከ6 ሰዓት በኋላ ነው ወይ ከ9 ሰዓት ማንኛውም ምግብ መመገብ የምትችይው? ወይም ደግሞ አንዳንድ ጊዜ ደግሞ ጸሎት ስናደርስ የ3 ሰዓት ምሽት ላይ የነገውን ጸሎት እናደርጋለን። ወደ ነገ ቀኑ ስለሚታሰብ ነው ወይስ እንዴት ነው? እኔ በጣም ጥያቄ የሆነብኝ ይሄ ነው። አንዳንዱ 6 ሰዓት ነው ይላሉ፣ አንዳንዱ 3 ሰዓት ነው፣ አንዳንዱ ደግሞ 9 ሰዓት ነው ከሌሊቱ ይላሉ።
እህት አለምዬ በጾም ከሆነ ግራ የተጋባሽው ምሽት 3 ሰዓት ላይ ነው አንድ ክርስቲያን የሚበላው። ምሽት 3 ሰዓት ይበላል። ከዛ 9 ሰዓት ላይ ጾሙን ይፈታል ማለት ነው። ምሽት 3 ሰዓት ላይ ይሄ ነው ግራ የገባሽ ወይስ በጸሎቱ ጉዳይ ነው? ጸሎት የእያንዳንዳቸው ጸሎት አላቸው። እያንዳንዱ የሚጸለይበት ምክንያት አለው እና ይሄ ነው
በጸሎት ሰዓት እና በጾም ሰዓት ሳይሆን እንዲሁ ቀኑ የሚታሰብበቱ 3 ሰዓት አሁን ይሄ ነገ ነው የምንለው ወይስ እንዴት ነው? በጣም ግራ ያጋባኛል። 6 ሰዓት ነው ወይስ አሁን ለምሳሌ ዛሬ አርብ ነው አይደለም? አሁን ያለንበት ጾም ነው፣ ነገም ጾም ነው፣ አይበላም የፍስክ ግን በማንኛውም ቀን አርብና ሮብ በሚሆንበት ሰዓት ብቻ ዛሬ አርብ ጾመን ጨርሰን እስከ 6 ሰዓት ከ6 ሰዓት በኋላ መብላት ይቻላል ማንኛውንም ምግብ የፍስክ ምግብ ወይስ አይቻልም?
6 ሰዓት ሌሊት ነው። ለምሳሌ ዛሬ አርብ ነው። ቆይ ለምሳሌ ዛሬ አርብ ነው አይደል?
አርብ ነው። ትላንትና ምሽት 3 ሰዓት ላይ በልተሻል። ዛሬ 9 ሰዓት ላይ ይፈታል እንትን ትፈቻለሽ ማለት ነው። ግን ከ9 ሰዓት በኋላ አትጾሚም። ምክንያቱም ነገ ቅዳሜ ስለሆነ ማለት ነው። ምናልባት ቀኖቹ ከስንት ሰዓት በኋላ ነው ወደ ነገ የሚቆጠረው ከሆነ ከምሽት 3 ሰዓት በኋላ ወደ ነገ ነው የሚቆጠረው እህት አለም። ግን አገራችን ላይ አሁን ለምሳሌ እስከ 6 ሰዓት የሚበሉ እህቶች አሉ። እኔ አላውቅም። እስከ 6 ሰዓት እስከ 4 ሰዓት በጾም ከሆነ ማለት ነው። ጸሎት ከሆነ ደግሞ እያንዳንዱ የሚጸለይበት ምክንያት አለው። የሚጸለይበት ምክንያት ማለት ነው። ለምሳሌ 9 ሰዓት፣ 6 ሰዓት ላይ፣ ጠዋት 3 ሰዓት ላይ እያንዳንዶቹ የሚጸለዩበት የጸሎቶቹ የራሳቸው ምክንያት አላቸው እና ይሄ ከሆነ ግራ ያጋባሽ ለማለት ነው እህት አለም።
እኔ ግራ ያጋባኝ አሁን ነገም ጾም ነው፣ የፍስክ አይበላም። ግን አርብና ሮብ ብቻ በሚጾምበት ሰዓት አርብን ዛሬ ጾመናል አይደለ? ነገ ቅዳሜ ፍስክ የሚበላበት አለ ሰዓት። ስለዚህ አርብ ዛሬ አልቋል ማለት ነው 3 ሰዓት ወይስ ከ6 ሰዓት ነው? ይሄ ነው ያልገባኝ ነገር።
አላለቀም እህት አለምዬ፣
እህታችን አይበላም፣ አይበላም፣ ሲነጋ ነው የሚበላው።
አይበላም። ሲነጋ ነው መብላት የምችይው እህት አለምዬ። ለምሳሌ ያንቺ ጥያቄ ጾም ጾሜ ጾሜ ለምሳሌ ልታከፍሊ ስትይ ከምሽት 3 ሰዓት በኋላ መብላት እችላለሁ ወይ ነው? አይቻልም። እንደዛ ከሆነ እህት አለም
እንደዚህ ነው የምትልሽ። አሁን አርብና ሮብ ማለት ነው። አንዳንድ ሰው ሌሊት ከ6 ሰዓት በኋላ ይበላል ምናምን ስለሚሏቸው ማለት ነው። ይበላል ወይ ስጋ ነው የምትልሽ።
አይቻልም እህት አለም አይቻልም። እንደዛ ከሆነ ጥያቄው አይቻልም እህት አለምዬ። ይሄ ከሆነ ጥያቄሽ አይቻልም። ምናልባት አንዳንድ ሰዎች ከ3 ሰዓት በኋላ ስጋ መብላት ችግር የለውም። እኔ ይሄንን አስተምሮ የት እንደተማሩ አላውቅም፣ ግን አይበላም። አሁንም ምሽት ለምሳሌ 3 ሰዓት አንድ ሰው 9 ሰዓት ጾሞ 3 ሰዓት ላይ ነው ጾሙን እንትን የሚለው ማለት ነው የሚፈተው። ግን አንዳንድ ሰዎች ለምሳሌ ለማክፈል ሲፈልጉ ከምሽት 3 ሰዓት በኋላ ወደ ነገ ነው የሚቆጠረው ይላሉ። ግን ይሄ አይቻልም እህት አለምዬ። ይሄ ከሆነ ጥያቄሽ
እሺ አመሰግናለሁ እህቶቼ። እና ከስንት ሰዓት በኋላ? ከ6 ሰዓት ወይስ ከ9 ሰዓት? ከሌሊቱ 9 ሰዓት ወይስ 6 ሰዓት በኋላ?
እህት አለምዬ ቅዳሴ ስንት ሰዓት ነው የሚወጡት? ይህንን መቼም የማያውቅ ክርስቲያን የለም አይደል? ለምሳሌ አንድ ሰው
ይቅርታ እንጂ ቅዳሴ አሁን ይቅር በይኝ እህቴ፣ ረቡዕ ከሆነ ለሐሙስ የሚደርስ ቀን ቅዳሴ አሁን ፍስክ ከሆነ ጠዋት ነው የሚቀደሰው። 2 ሰዓት 1 ሰዓት ሐሙስ 1 ሰዓት ወይ 2 ሰዓት ነው የሚወጡ ጠዋት ማለት ነው። ስለዚህ እኛ የምንበላ ስጋ ወደሙ የማንቀበል ወይም ቅዳሴ የማንገባ ከሆነ ችግር የለውም። ከ12 ሰዓት ብንበላ ችግር የለውም። ምክንያቱም ሐሙስ ቀን ፍስክ ከሆነ ሁሌም ጠዋት ጠዋት ነው የሚቀደሰው ቅዳሴ የትኛው ቤተክርስቲያናችን ማለት ነው።
ይቅርታ እኔ ደግሞ የሌሊት ነው እየጠየቅኩ ያለሁት የጠዋቱን አይደለም። 9 ሰዓት ነው የሚበላው አቀል። ይሄን ግን አሁን አርብ ሌሊት አርብ የሚያልቀው ወደ ሐሙስ የሚሆነው ሌሊት ነው ወይ 9 ሰዓት ወይ 6 ሰዓት?
እህቶች አንዳችሁ በውስጥ አስረዷት።
ይቅርታ ጋር ማለት ነው።
ቆይ
እሷ የምትጠይቅሽ ጥያቄ ምን መሰለሽ? አሁን አርብና ሮብ አለ። አርብና ሮብ እስከ ተለሊቱ 6 ሰዓት ላይ የ6 ሰዓት ጸሎት የሚጸለየው አለ አይደል? ከዛ በኋላ አንዳንድ ሰዎች ስጋ ይበላል ይላሉ፣ ወደ ነገ ይቆጠራል ይላሉ። እኔ አይበላም እንዲህ አይነት አስተምህሮ ከየት ነው የመጣው የሚለው ላይ ገንዬ አብራሪላት በደንብ ማለት ነው። እሷ የምትጠይቅሽ ስለ አርብና ስለ ሮብ መሰለኝ ጥያቄዋ፣ እንደዛ ነው የገባኝ እኔ።
እህት አለምዬ ይህንን እንደዚህ ያለሽን ሰው እሱ ራሱ ሂጂና ከየት ነው የተማርከው ብለሽ ጠይቂው። እኔ አላውቅማ አልተማርኩም፣ ያልተማርኩትን ልመልስ ደግሞ አልችልም። 6 ሰዓት ይበላል የሚል አስተምሮ ካለ ወንድም አለም ወይም እህት አለም መጽሐፍ ቅዱስ ላይ ምን ላይ ይገኛል? ይህንን አስተምሮ ከየት አመጣ ብለሽ ራሱኑ ጠይቂው። እንደኔ ግን አንድ ሰው እንደ ክርስትና ሃይማኖት ለምሳሌ ጾሞ ከርሞ ነገ ጾም የሚፈታ ከሆነ ከምሽት 3 ሰዓት በኋላ ወደ ነገ ይቆጠራል ብሎ ስጋም የጾም ነኮችን ነገሮች መብላት አይችልም ነው። ጥያቄሽ ተተመለሰልሽ እህት አለም፣ ካልተመለሰልሽ ደግሞ እንግዲህ ወንድማችንን ጠይቂው እላለሁ። አመሰግናለሁ።
እሺ እህቶች ተመልሶልኛል። ቃለ ሕይወት ያሰማልኝ። አመሰግናለሁ።
ለጸሎት ነው እንጂ ነገ ብለን ለጸሎት ቀድመን ጠላት እንዳይ እንዳይዋጋን ለጸሎት ነው እንጂ ቀድመን ለነገ ብለን የምንጸልየው ለምግብ ብለን ለነገ ብለን አይበላም፣ የክርስቲያናዊ ስላልሆነ ከገናና ከፋሲካ በስተቀር። እሱም ገና ጌታ የተወለደበት ስለሆነ ደስታ ስለሆነ ሌሊትም ይበላል። የሚበላ ሰው ይበላል። የፋሲካም ትንሣኤ ስለሆነ ከዚህ በኋላ ጾም ሐዘን የለም ተነስቷል ነው እንጂ ለምግብ አናደላም። ለጾም ነው የምናደላው፣ ለጸሎት ነው የምናደላው። ይቅርታ ስለገባ።
ትክክል እህታችን፣ ቃለ ሕይወት ያሰማልን በእውነት። ስለዚህ እህታችን ጥያቄዎችሽ ተመልሰውልሻል ብዬ አስባለሁኝ። ወደ ሌላ ጥያቄ እንለፍ።
ቁጥር 3 ልግባ ለእኔ ሰጠኝ።
እህታችን።
እሺ እማዬ፣ የእኔ ጥያቄ ማለት ነው በስመ አብ ወወልድ ወመንፈስ ቅዱስ። የእኔ ጥያቄ የመስቀል አጥር ጸሎት ሳደርስ ለምን ታደርሻለሽ? ይሄ ለአንቺ አይገባሽም እያለ በጣም ይፈታተነኛል። በማደርስበት ሰዓት ደግሞ ውስጤ ሆዴ ይገላበጣል፣ ጀርባዬ ይቃጠላል። በቃ ተይው፣ ይሄ እኮ ማድረስ ያለባቸው ትላልቅ አባቶች ናቸው፣ እንደ አንቺ አይነቱ ማድረስ አይገባም ምናምን እያለ ይፈታተነኛል ማለት ነው። ይሄ ከምን አንጻር ነው?
በምጸልይበት ሰዓት ነው ታለም። እስቲ ጥያቄውን ድገሚ።
አይዋ በምጸልይበት ሰዓት ሁሌም የዘወትር የመስቀል አጥር የዘወትር አደርሳለሁ ማለት ነው። በማደርስበት ሰዓት ይሄ ላንቺ አይገባሽም፣ ይሄ እኮ በበረሃ ላሉ ለአባቶች በገዳማት ያሉ ናቸው የሚጸልዩት፣ ይሄን እኮ አንቺ መጸለይ የለብሽም እያለ ይፈታተነኛል። በዛ ላይ ደግሞ ጀርባዬ በጣም ያቃጥለኛል፣ ውስጤም ሆዴም ይጮሃል፣ ይገላበጥብኛል። እንዳቆመው በጣም ይፈታተነኛል። ይሄ ከምን አንጻር ነው?
እህት አለምዬ ከመናፍስቱ ጋር ይገናኛል ወይ ከሆነ አዎ ይገናኛል። ምክንያቱም አጋንንት ውስጥ ሆኖ ነው እያወራሽ ያለው አሁን ማለት ነው። ምክንያቱም ይህ አይገባኝም ብለሽ እንድታቋርጭለት ስለሚፈልግ ነው። ጀርባዬን ያቃጥለኛል፣ ጀርባዬ ላይ ይርመሰመሳል። ጀርባ ላይ የሚቀመጡ መናፍስቶች የዛር መንፈስ ነው። የዛር መንፈስ ጀርባ ላይ ያተኩራል። አባታችን መምህር ግርማ በደንብ አስተምረዋል በነገራችን ላይ እና በማለዳ መያዝ የሚለው መጽሐፍ አንብቡት እህቶቼ፣ ይጠቅማቸዋል። እና የዛሩ መንፈስ ጀርባ ላይ ከተቀመጠ እንደዛ ምልክትን ያመጣል። አንዳንድ ሰዎች እኔ በጣም ግርም ይሉኛል። በጣም የሚጸልየውን ምዕመን ማለት ነው እንዳይጸልይ ተስፋ ያስቆርጣሉ። ምን ይላሉ? እራሳቸውን ጻድቅ አስመስለው ይህን ጸሎት መጸለይ የለብሽም ይላሉ። ማን ነው እንደዛ ብሎ የከፋፈለው? ከየት የመጣ አስተምሮት ነው? እንደዚህ አይነት ነገሮች አታዳምጡ እህቶቼ። አንድ ሰው ክርስቲያን በመሆኑ ብቻ መጸለይ አለበት። ያለ ጸሎት ያለ ጾም የሚኖር ሰው ደግሞ ክርስቲያን ሊባል አይገባም። ምክንያቱም እኛ አሁን ምግብ እንፈልጋለን አይደል? ጸሎት ማለት ደግሞ ምግብ ነው። እና ውስጥሽ አድፍጦ ደግሞ አጋንንቱ ምን ይላል? ጸሎት እንዳትጸልይ በተለያየ ነገር እያወራ ይሄ አይገባሽም፣ በሰው ላይ ራሱ እያደረ ይፈታተናል። እና አይመለከትህም በይው እህት አለምዬ፣ አይመለከትህም። ሰው ከጸሎት ሲርቅ አጋንንት መጫወቻ ነው የሚሆነው። ፍርዱን እግዚአብሔር አምላክ ነው የሚያውቀው። ግን የትኛውም ያህል ኃጢአተኛ ብንሆን መጸለይ አለብን። አምላካችን ደግሞ ይቅር ባይ አምላክ ነውና ይቅር ይለናል። ማንኛችንም ቢሆን ማለት ነው በኃጢአት ብንወድቅ በተለያየ ነገር ብንወድቅ ይቅር ባይ ነው። ከጸሎት እንዳንጸልይ ደግሞ ይሄን አቃቂር የሚያመጣው በሰው ላይ እያደረ አንዳንድ ሰዎች በጣም የሚጸልዩትን ሰዎች መቼ ጀምሮ ነው መነኩሴ የሆነች እያሉ በሰው ላይ ሲያፌዙ ይታያሉ። ግን ሲያሳዝኑ እኔ በጣም ያሳዝኑኛል። ምክንያቱም የራሳቸውን ሕይወት ሳይመለከቱ ሰው ላይ እንደዛ የሚያደርገው ማን ነው? አጋንንቱ ነው። ውስጥ ያደፈጠ መንፈስ በሰው ላይ ማሾፍ፣ እንዳትጸልይ ወሬ ማውራት ውስጥ አድፍጦ ነው እንደዛ የሚልሽ እህት አለም። ስለዚህ አይመለከትህም። ጀርባዬ ላይ የምትርመሰመስ የዛር መናፍስት በኢየሱስ ክርስቶስ ስም ራሳችሁን አጋልጡ ብለሽ መንፈሱን ቀጥቅጫቸው። አጋንንት ሲቃጠል እንደዛ ነው የሚያደርገው እህት አለምዬ።
እሺ እማዬ።
መንፈስ የሰው ልጅ ለጸሎት ሲቆም አጋንንት ይቀመጣል። ከጾም ከጸሎት ሲርቅ ደግሞ የአጋንንት መጫወቻ ይሆናል ማለት ነው። አንዳንድ ሰዎች በጣም እየጸለዩና እየሰገዱ ሲመጡ አጋንንቱ ሰው ላይ ያድርና ከሳሽ እኮ ጠቆርሽ እኮ ብሎ መንፈሱ ጸሎታቸውን ያስቆማቸዋል። ያ ግን ተገቢ አይደለም እና ይሄ ከአጋንንቱ ጋር ይገናኛል ለማለት ነው። ታለምዬ በጾም በጸሎት በስግደት በርቺ። ቀጥቅጮ ደግሞ ይህን ሀሳብ የምታመጣ ስራህን አቁም፣ ራስህን አጋልጥ በይው። አመሰግናለሁ።
ሌላ ጥያቄ ልቀጥል።
እህት አለምዬ
ሌላ ጥያቄ ደግሞ እናቴ ማለት ነው ቁረቢ ምናምን ስላት ነይ ቶሎ አንቺ ልጅሽን ተረከቢኝ፣ አንቺ ሳትመጪ መቁረብ አልችልም፣ ልጅሽን እንዴት አድርጌ ነው ምናምን ትለኛለች። እኔ ግዴታ መግባት አለብኝ ሀገር፣ ምክንያቱም በእኔ ምክንያት ወይም በልጄ ምክንያት እንዳትቆርብ አልፈልግም ማለት ነው። ይሄ እንዴት ይታያል?
አለምዬ ወደ ሀገርሽ ከመሄድሽ በፊት ሱባኤ ግቢ፣ ሱባኤ ግቢ። አንዳንድ እህቶች ጸበል ሊሄድ ነው ብለው ጭራሽ ጸበሉን ትተው ዓለማዊ ህይወት ውስጥ የገቡ እህቶች በጣም ብዙ ናቸው። መንፈስ እቅድ ካለው በእናት ላይ አድሮ ያወራል። ወደ ሀገርሽ ከመሄድሽ በፊት ግን ሱባኤ ግቢ። ጌታ ሆይ በመንገዴ ቅደምልኝ፣ ውስጥ ያደፈጡትን ጠላቶችን ያዝልኝ። አንቺ ገባሽም አልገባሽም እሷን ከመቁረብ የሚከለክለው ነገር የለም። ምናልባት እህት ዓለም ይህንን ሰበብ አድርጎ መንፈሱ እቅድ ይኖረዋል፣ የራሱ እቅድ።
ቤት ሰው የለም። ልጄ እናቴ ጋር ማንም ሰው የለም። ልጄን የያዘቻት እሷ ብቻ ነው። ምክንያት አንዳንዴም እኔ መግባት አለብኝ ብዬ ላስብ እችላለሁ። ልጄን የሚይዝላት የሚቀበላት ሰው ስለሌለ ማለት ነው።
ልጅቷ አብራ መሄድ አትችልም።
ልጅቷ አብራ መሄድ ትችላለች። ያኔ የእናቴ አላማዋ በልቧ ያለው ብዙ ነው። ቆርባ በእግዚአብሔር ቤት መኖር በቃ ብዙ አላማ አላት። አንቺ ብቻ የምትሽልኝ ልጅቷን ተረክበሽኝ፣ እኔ አላማዬ ፍላጎቴ ብዙ ነው። እኔ ልጅቷን ተረከቢኝ ብቻ ነው የምትለኝ፣ ይሄን በማነሳባት ቁጥር ማለት ነው።
ሱባኤ ግቢ እህት አለምዬ፣ ሱባኤ ገብተሽ መድኃኔዓለም አባቴ እኔ እናስቤ ያለውኝና ወደ ሀገሬ ልገባ ነው፣ ከፊት እየቀደመ ሕይወቴን እንዳያበላሽብኝ የቤተሰብ የዛሩን መንፈስ ያዝልኝ ብለሽ አሳልፈሽ ለመድኃኔዓለም ሰጥተሽ መጀመሪያ ሱባኤ ግቢ እህት ዓለም። ሱባኤ ከብዙ ነገር ብዙዎቹ አገር ገብተን ጸበል እንጠመቃለን ያሉ ሳይሳካላቸው ብዙዎቹ ወደ ዓለማዊ የገቡ እህቶች ስለማውቅ መጀመሪያ ወደ ሀገርሽ ከመግባትሽ በፊት ሱባኤ ግቢ እህት አለምዬ። የዛር መንፈስ ብልጥ ነው፣ ያሳምናል። በደንብ አድርጎ ነው የሚያሳምነው። በደንብ እኛ በጸሎት በጾም በጸሎት እየተጋን ስንመጣ አጋንንት በዛው ልክ ያስባል፣ እቅድ ያወጣል። የብዙዎቹ እህቶቻችን እኮ ገንዘብ ሰርተው አገር ቤት እየገቡ ገንዘባቸውን ለተለያየ ነገር ይበትናሉ አይደል? ይበትናሉ፣ መልሰው ደግሞ ይሰደዳሉ። ስለ መናፍስት ያልገባው ሰው ምን ይላል? ገንዘቧን ለወንድ ታበላለች ወይም ደግሞ ገንዘቧን ጨረሰች ብሎ ለሷ ማዘን ሲገባው ሌላ ስም ይሰጣል። ማን ነው ይሄን የሚያደርገው? ውስጥ ያደፈጠ መንፈስ። አጋንንት ሁልጊዜም እኛ አንድ እርምጃ ስንራመድ እሱ ሁለት እርምጃ ይራመዳል፣ ከፊት ይቀድማል። እና ምናልባት መሰናክል እንዳይሆንብሽ ሱባኤ ግቢ እላለሁኝ። አመሰግናለሁ።
እሺ እማዬ፣ አንድ ጥያቄ ልሞክርና እወጣለሁ ማለት ነው፣ ሰዓት እንዳልሻማ። አንድ ጥያቄ ደግሞ እኔ በምሰግድ በምቀጠቅጥ ሰዓት እህቴን ያማታል፣ ይፈታተናታል። ይሄ የመቃወሙ ምክንያት ነው ወይስ እንዴት ነው? ደውላ ራሴን አመመኝ እኮ ልቤን አመመኝ እኮ ምናምን ትለኛለች። ከዚያ ማህበራቶችም ለምንድን ነው የምታገለግዪው? አብሶማ በቴሌግራም ላይ share ስለማድረግላት አሁን ጭራሽ ከቴሌግራም ላይ አጥፍቷታል ማለት ነው። ቴሌግራም ላይ አትገቢም ስላት ምን አገባሽና ነው ቴሌግራም ላይ የምገባው አንቺ ራሱ ከዚያ መውጣት አለብሽ እያለ እየደወለ አሞኛል እኮ ዛሬ እሷ ከሆነ እሱ ይሁን አላውቅም ራሴን አሞኛል ልቤን አሞኛል እያለ ትነግረኛለች። እኔ ደግሞ ይሄ ያንተ ስራ ነው የሚሆነው ምናምን እያልኩ አልቀበለውም። እሷ በመስመር እያለች እንደዚህ ደውላልኝ እንደዚያ በምትለኝ ሰዓት ጸሎት ምናምን ሳረግ ወይ ያስተኛታል ወይ ከስልኩ ላይ ያስወጣታል ወይ ስደውልላት አታነሳም። ይሄ ከምን አንጻር ነው?
እህት አለምዬ እናትሽ ጋር ያለው መንፈስ ነው። እናትሽ ጋር ያለው አጋንንት ሴራው እንዲታወቅበት አይፈልግም። አንቺንም ውጪ እያለች ነው ከማህበሩ ላይ። በነገራችን ላይ እህቶቼ ወንድማችንም ተናግሯል። አጋንንት ስለሱ የነቃበትን ሰው በጥንት አይወድም። እንደሱ ያሉትን ሰዎች ነው የሚፈልገው፣ የማይከታተሉትን ማለት ነው። እና እናትሽ ጋርም ያለው መንፈስ ትምህርቱን እንዳታዳምጪ ከማህበሩ
እህቴ ነች እንደዚህ የምትለኝ። እናቴ እንኳን በርቺ፣ ጎበዝ፣ ጠንክሪ ምናምን ትለኛለች። እህቴ ግን በቃ ዛሬ አሁን ትናንትና ቀጥቅጬ ወይ ደውልላታለሁ ወይ ትደውልልኝና ራሴን እኮ አመመኝ፣ ልቤን አመመኝ። ለምን ስለ መንፈስ ታወሪያለሽ 24 ሰዓት? ልብሽን ለምን ለመንፈስ ትሰጪዋለሽ? ሰይጣን ሰይጣን እያልሽ ለምን ስለ ሰይጣን ታነሻለሽ? ከዚያ ከማህበር ላይ አትወጭም እንዲህ ምናምን ትለኛለች። እግዚአብሔር ይገስጽህ፣ አንተ ነህ ወይስ አንቺ ነሽ የምታወሪው? አንቺ ከሆንሽ ማስተዋል ይስጥሽ፣ ወይም አንተ ከሆንክ እግዚአብሔር ይገስጽህ ብዬ ጸሎት በማደርግበት ሰዓት እንቅልፍ ያስተኛታል ወይ ደግሞ ከሸበካ ላይ ያስወጣታል። ከስደውልላትም መልሳ እንድታነሳልኝ አትችልም።
እሷ ጋር እህት አለም ቤተሰብ ላይ ያለ የዛር መንፈስ አንቺም ጋር እህትሽም ጋር ይኖራል። ከዛ በማን በኩል ማሳመን እንደሚችል መንፈሱ ያውቃል። ለምሳሌ እኔ በጣም የምወደው ወንድሜን ከሆነ መንፈሱ የሚከታተለኝ በማን ነው? በወንድሜ ነው። ያሳምናል። ስለ አጋንንት አታውሩ ለሚሉ ሰዎች እኛ አጋንንትን ቡና አፍልተን እየካደምን ሳይሆን እየተቃወምን ነው። አጋንንትን መቃወም ደግሞ የተማርነው ከክርስቶስ ነው። እግዚአብሔር አምላክ ለስም አጠራሩ ክብር ምስጋና ይግባውና አጋንንትን ተቃወሙት ከእናንተም ይርቃል ብሏል። ያለ ጾም ያለ ስግደት ደግሞ በኃጢአታችን ምክንያት ያስገባነው እርኩስ መንፈስ አይወጣም። የሰው ልጅ ኃጢአት ስንሰራ መንፈስ ይገባል። ቤተሰብ ላይ ያለ የዛር መንፈስ ደግሞ በአንቺ በኩል እንደሚሸነፍ ካወቀ መንፈሱ አንቺን ይቃወማል። አንቺ ስትቀጠቅጭው ከአንቺ ጋር ተነስቶ እህትሽን ሄዶ ያሳምማል። ከዛ በኋላ አንቺም እየጠነከርሽ ስትመጪ እህትሽ ተታመመች፣ ምን ያደርጋል? ይኸውልሽ አንቺ እየጸለይሽ እህትሽን አሳመምሻት ብሎ መንፈሱ አሳምኖ ከመንፈሳዊ ሕይወት እንድትርቅ ያደርጋል። ዞሮ ዞሮ ይሄ የአጋንንቱ ስራ ነው። ምን ብዬ መቃወም አለብኝ ከሆነ መንፈሱ እኛ ስንቀጠቅጠው ቤተሰብ ላይ ይሄዳል፣ ቤተሰብን ያሳምማል። ምክንያቱም ቤተሰብ እየረዳን አይደለማ። እነሱ በተለይ እየካደሙለት ከሆነ ተቃውሞ ከሌላቸው ደብተራዎች በጣም ያሳዝኑኛል እኔ አንዳንድ ጊዜ። ምክንያቱም የዛሬውን ነው ያዩት፣ ገንዘብ ማንጣቱን፣ የሰው እድል መስለቡን፣ የተለያየ ነገር ማንጣቱን ነው። ግን እህቶቼ ዋጋ ያስከፍላቸዋል። ዋጋ አጋንንት ህንፃ ቢሰራ አንድ ቀን ብትክዱት አይናችሁን አውጥቶ ሜዳ ላይ ነው የሚጥላችሁ፣ ሜዳ ላይ። ስለዚህ ቤተሰብም ላይ ያለ መንፈስ አንቺን እየተቃወመ ነው እህት አለም። ስለዚህ ስራህን አቁም ብለሽ መንፈሱን ቀጥቅጭው እላለሁኝ። አመሰግናለሁ።
እሺ እማዬ ጸጋውን ያብዛልሽ፣ ቃለ ሕይወት ቃለ በረከት ያሰማልን። እግዚአብሔር ከዚህ በላይ ጸጋ ጥበብ ያደልልኝ። አመሰግናለሁ። ቅዱስ ገብርኤል አባቴ ይጠብቅ።
ቃለ ሕይወትን ቃለ በረከትን ያሰማልን። ገንዬ ጸጋውን ያብዛልሽ። እመብርሃን ወላዲተ አምላክ ተጠብቅሽ። ቅዱስ ሚካኤል አባቴ ጥላትሽን ይሰርልሽ። እህታችንም ቃለ ሕይወትን ያሰማልን። እኔ አንድ ሁለት ልበልልሽ ማለት ነው ከማውቀውና ከተማርኩት አንጻር ማለት ነው። ከእህትሽ ከመደወልሽ በፊት ከማለትሽ በፊት መጀመሪያ ስልክ ነሽ ልትደውይ ስትይ ምንም ስትይ መጀመሪያ ማለት ነው እህቴ ላይ ያለህ መንፈስ እኔ ጋር እንዳትናበብ፣ በእህቴ እየገባ እህቴን በበሽታ እንትን እንዳትል፣ እህትሽ እንድትበረታና አንቺን እንድታበረታሽ እግዚአብሔርን መጀመሪያ መማፀን አለብሽ። እግዚአብሔርን ለምነሽ ከአንደበትሽ ላይ አምላክ ኢየሱስ ክርስቶስ ወይ አንተ አንደበቱ ነኝ የምናገረው ንግግር ለእህቴ መድኃኒት አድርግላት ብለሽ እህትሽን ስታናግሪ በስልክም ስትይ መንፈሶቹ ስርዓት ይዘው እንትን ይሉልሻል ማለት ነው። ስለዚህ አንቺ ከእህትሽ እየሄደ እንትን የሚለው አንቺ በስልክ በምትናገሪ ሰዓት በቃ ከአገልግሎትሽ እንድትርቂ፣ ከጸሎትሽ እንድትርቂ፣ በስግደት እንድትበረች አይፈልግም። ስለዚህ ውስጥ ያደፈጠው ያንቺም የእህትሽም አንድ ስለሆነ ማለት ነው። በተለይ የቤተሰብ ዛር አንድ ስለሆነ ሁላችንም ከቤተሰብ ስለሚዋረስ ከእህት ከወንድም ከልጅ ስለሚዋረስ አንቺ መጀመሪያ አስቀድመሽ መናፍስቶችን ይሄን የምታደርግ እህቴን የምታሳም በህይወቴ በኑሮዬ ፈተና የሆንክብኝ ራስህን አጋልጥ እያልሽ በጸሎት መማፀን። ሱባኤ ደግሞ እንዳላችሁ ወንድማችንም ገንዬም እንደምትነግራችሁ ሱባኤ ዋነኛ ነገር ነው። ለተጣመመው መንገዳችን መቃኛችን ነው። ሱባኤ ሁላችሁም ሱባኤ ብንገባ የተሻለ ነገር ይፈታልናል እና ጸሎት ስግደት ብናበዛ ህይወታችን ይስተካከላል ማለት ነው። በእርግጥ ፈተና ይበዛል። እኛ ክርስቲያን ሲባል ብዙ ፈተና ይፈተናል። የምንፈተነው እኮ ከአጋንንቱ ውጭ ስለሆነ ነው።
እሱ ጋር ስንሆንማ ፈተና ያበዛብናል። ምክንያቱም እሱ ጋር በእሱ ቁጥጥር ውስጥ እስከሆን ድረስ፣ ከሱ ውጭ ከሆን ግን ፈተና ይበዛብናል። አንድ ሰው አሁን ለትዳር ሲፈልግ ያቺ ልጅ አልፈልግም ስትለው ብዙ ነገር ያደርጋል። ያቺ ልጅ በእጁ ለማስገባት ብዙ ነገር ይጥራል። ሽማግሌ ይልካል፣ ብዙ ነገር ይላል፣ ቤተሰብ ያስጠይቃል ከማግባቱ በፊት ማለት ነው። ምክንያቱም በእጁ ስላልሆነች፣ ከእጅሽ ከሆነ ያነ ሰው ከእጁ ከገባችለት ግን ምንም ነገር አያረግም። እንደ በፊቱ አይሆንም፣ እየቀነሰ ይመጣል። ምክንያቱም በእጁ ስለሆንሽ የኔ ናት ብሎ ስለሚያስብ ማለት ነው። ስለዚህ ፈተና ሲመጣብን እግዚአብሔርን አማረን ሳይሆን እግዚአብሔርን ኃይል ሁነን ይህንን ፈተና የምንወጣበትን ጉልበትና ኃይል ስጠን፣ ጽናት ስጠን። ቅዱሳን መላእክት ያደረጉትን የእነሱን ገድላቸውንና መልካቸውን እያነበብን ኃይል ሁኑን፣ የእናንተን ኃይልና በረከታችሁን አሳድሩብን እያልን ለቤተሰቦቻችንም ለራሳችንም ሕይወታችንን ማቃናት እንችላለንና ቃለ ሕይወትን ሁላችሁም ያሰማል።
እሺ እማዬ እህቶቼ ጸጋውን ያብዛላችሁ፣ ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋ ጥበብን ከዚህ በላይ እግዚአብሔር ያድላችሁ። አመሰግናለሁ እህቶቼ፣ እግዚአብሔር ያክብርልኝ። የሰጠሽኝም አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም እህታችን በርቺ። እሺ፣ እግዚአብሔር አምላክ ያበርታሽ። እሺ ተረኛ ቀጥሉ።
በተራ ነው ልግባ እናት?
ወንድሜ ጠይቅ፣ ቀጥል ወንድሜ።
እሺ፣ ሌሊት ሌሊት በህልም እየመጣ ይፈታተነኛል። እንቅልፍ ራሱ ሳይወስደኝ ልክ በቃ ወይ እንቅልፍ ወይ እንቅልፍ አልሆን ሁለት አልባ ነኝ ውስጥ ነኝ፣ ግን እንደ እባብም ሆኖ ይታየኛል። እንደ አንዳንዴ እንደ ድመትም ማን ነው አይጥ ሆና ትታየኛለች። ብዙ ጊዜ ትመጣና ማለት ነው። አንዳንዴ እንደውም እንደ በቃ በቁስል ማሸጋ ሰው ሐኪም ቤት ሄዶ ሲቆሰል የሚታሸግበት ቁስል ማሸጋ አለ አይደል? በሱ የታሸገች አይጥ መስላ ሁላ ትታየኛለች። እና በህልምም ደግሞ ይመጣና ይፈታትነኛል። በዘመድ ወይ በቀን ባየዋት ሴት እየመሰለ ማለት ነው። በዛን ጊዜ በህልም ውስጥም ሁኜ ፈጣሪ ሆይ ቸሩ መድኃኔዓለም አንተ ድረስልኝ ብዬ የመላእክቶችን ስም ስጠራው ገለል ይለኛል፣ ይቀለኛል። ይሄ ነው። በብዛት ደግሞ አሁን የስራዬ ቦታ ላይ አልፎ አልፎ አር እያሩ ያገኘዋለሁ። ያንን ግን እኔ በስመ ስላሴ ጸሎት እያደረግኩኝ ውሃ ይደፋበታለሁ ወይ ውሃውን ላምጠውና አንተ አምላኬ ወይ ይህንንን ነገር ከመጥፎም ከሆነ አራክሶ እያልኩኝ ውሃ ይረጭበታለሁ። ይሄ እስከምን ይሆናል? እንቅልፍ ሳይወስደኝም ደግሞ እንዲህ አይነት ህልም የሚመጣው ለምንድን ነው የሚለው ነው ጥያቄ።
እሺ ወንድም አለምዬ ቃለ ሕይወት ያሰማልን። እኔ ልሞክርልህ። ወንድም አለም እንቅልፍ አጣሁኝ ነው። ዞሮ ዞሮ እንቅልፍ አጣሁኝ፣ ብዙ ነገር ደግሞ ደንቃራ እንደ ደንቃራ ተጥሎ አገኛለሁ ነው። ወንድም አለም ይሄ ከመናፍስቱ ጋር ይገናኛል። መንፈስ ልብ ላይ ካደፈጠ በተለይ ሌሊት ስንተኛ እያብሰለሰለ እንቅልፍ እንዳይወስደን ያደርጋል። እያብሰለሰለ እንቅልፍ እንዳይወስደን ልባችን ላይ የተቀመጠው መንፈስ እንደነ አዳልሞቴ እንደነ ጠቋር ያለ መንፈስ ልብ ላይ መተት ካደፈጠ እንቅልፍ ያሳጣል። ሰላም እንቅልፍ እንዳንተኛ ያደርጋል። ቤቴ ላይ ወይም አካባቢ ላይ የተለያዩ ነገሮችን ተጥሎ አገኛለሁ። ይሄ ደንቃራ፣ በቤተሰብ ውስጥ መተት፣ መተቱ እንዲመተት የሚያደርገው ግን የዛሩ መንፈስ ነው። ወንድም አለም ምን ላድርግ ከሆነ በእባብ የሚመሰለው የቤተሰብ ዛር መንፈስ ነው። መተትም ይመሰላል። ግን የአባታችን የአቡነ አረጋዊ ገድላቸው ወይም መልካቸው ካለ ጸበላቸው የተባረከ ብታገኝ መልካም ነው። ቃል ኪዳን አላቸው። በነገራችን ላይ የአንደርቢ መንፈስ ያንን ጸበሉን ብትረጨው፣ በአካባቢህ ላይ ጸበሉን ብትረጭ እና ራስህን አጋልጥ እያለ በጾም በጸሎት ብትበረታ መልካም ነው እላለሁ። አመሰግናለሁ።
የምን ጸበል?
አባታችን የአቡነ አረጋዊ ጸበል ብታገኝ መልካም ነው ወንድሜ። ጸበላቸው የተባረከው ካለ በአንደርቢ መንፈስ ላይ እነሱ ቃል ኪዳን አላቸውና አባታችን አቡነ አረጋዊ ጸበሉን ብትረጭ ከመንካት በፊት። በነገራችን ላይ ደንቃራ በእጃችን ስንነካው ይገባል መንፈሱ። ግን እንደዛ አይነት ነገር የሚፈታተንህ ለምንድን ነው? ውስጥ ያደፈጠ መንፈስ ነው ወንድም አለ አንተው ጋር ያለ ማለት ነው። መተት እንዲመተትብህ የሚያደርገው ማን ነው? እሱ ነው።
ስለዚህ ተቃወመው እላለሁ። አመሰግናለሁ።
Okay። ደግሞ ሌላ ከይቅርታ ጭምር ማለት ነው፣ አስመስሎ ሰው በቃ በህልም ተኝቼ ይሄ ሰው እንደ እያደረገ ነው ወይ መተት እያደረገ ነው መስሎ ይታየኛል። አልፎ አልፎ ሲያየው ቤት ላይም ደግሞ የሚወረወር ነገር አለ እና መስሎም ይታየኛል። በቃ ይሄ ነው የሚለው ማለት ነው። ከዛ በኋላ እኔ ጸሎት እያደረግኩኝ እያሳሰርኩኝ ብዙ ጊዜ ወደ መንገድ መልሰው፣ ይሄን ሰው እውነት አድርጎ ከሆነ ወደ መንገድ መልሰው እያልኩኝ ሁሌ አስረዋለሁ አስረዋለሁ። መጨረሻ ላይ በቃ ይሄንን ሰውዬ እውነት የሚያደርግ ከሆነ አንድ ጊዜ ማለት ነው ጸበል ሄድኩና ራስህን አጋለጥ፣ ጸበል ሄጄ የምጠመቀው ስጠመቅ አንተ ሌላ ደፍጠህ እንደምታደርገኝ እውነትም አድርጎ ከሆነ ውሸትም አድርጎ ከሆነ አጋልጥ። አንተ እቤት ውስጥ ተቀምጠ እኔን አታንገላታ፣ ከኔ ጋር ሄድና አደፍጠ ከሆነ አጋልጥ፣ ተጋልጠም ደግሞ ተሸኘ ብዬ አስገዝቼ ጸበል ሄጄ ተጠመቁኝና ጸበል ውስጥ ታየኝ እውነት እንደሆነ ማለት ነው። እንዲሁም ወደ ጸበል ቦታ ሲሄድ እንዲህ ጠብቄው ልገለው አሰብኩኝና ስተኩስ ድምፁ ይሰማል አልኩና ፈሪቼ ወደ ቤት ገባው ብሎ በጸበሉ ላይ ተማጸነ። እንደዛ ከሆነ ከዛ በኋላ በዛው በእንትኑ በጸበሉ ማለት ነው አልጋለጠው፣ እውነት ከሆነ አጋልጠው አንተ ይሄን እንዳለውና እንደሌለውም አጋልጠው ብዬ አጋለጥኩኝ። ከዛ በኋላ እንደዛ ሲያጋልጠው ከቆይታ በኋላ እንደ አጋጣሚ ፈተሻ ሲገባ መሳሪያ ከቤቱ ተገኘና ተወሰደ። ይሄም እውነት ነው በጣም የሚለው ነገር ውስብስብ ሆነብኝ እና አንዳንዴ የሚታየውም በመንፈስ ብቻ ሳይሆን በአካልም እውነት ነው የሚባለው ያስኬድሃል ወይስ እንዴት ነው ነው?
ወንድም አለም ዲያብሎስ የሐሰት አባት ነው። ሊያጣላህ ሲፈልግ አውቆ፣ ለምሳሌ እኔ ጋ ጠቋር ስራ እየሰራ ከሆነ አውቆ መተት አድርገውብሽ ነው ብሎ ውስጥ አድፍጦ ያወራል። ከሰዎች ጋር ሊያጣላ ስለሚፈልግ ሲጀመር እሱ የሐሰት አባት ነው። መንፈስ የሚታወቀው ራሱን አጋልጦ ሲያዝ ነው። በዛም ደግሞ ሙሉ ለሙሉ ማመን አያስፈልግም። ግን ውስጥህ ያደፈጠ መንፈስ ነው። ወንድም አለም ቅድም አንድ ነገር ተናግረሃል። በህልም ይፈታተነኛል በማቀውም በማላቀውም ብለሃል። ውስጥ ያደፈጠ የዛር መንፈስ ብዙ ጊዜ ውስጥ አድፍጦ በተለይ ለረዥም ጊዜ ግብር ከለመደ መንፈሱ በቀላል አይወጣም፣ ይታገላል። ጸበል ሄጄ ነበር ለምትለው ወንድም አለምዬ ጸበል 7 ቀን ወይ 14 ቀን ከዛም በላይ ብታደርገው መልካም ነው። አንዳንዴ እንደነጠቋር ያሉ መናፍስቶች ሱባኤን ራሱ አያስጨርሱም። ጸበልም ስንገባ አያስጨርሱም። ለምን ከተባለ እንዳይጋለጥ። ጠቋር አንዳንዴ ራሱን አውጥቶ ይታያል። ከዛም አልፎ ደግሞ በጣም እየጠነከርክ ስትመጣ ያወራል ውስጥ ሆኖ ማለት ነው። እኔ ምን ላድርግሽ፣ እከሌ ነው እንደዚህ ያደረገብሽ። እኛ ቂም እንድንይዝና በዛች በቂም ምክንያት መንፈሱ ለማድፈጥ ስለሚፈልግ ነው። ምክንያቱም እኛ ይቅርታ ካላደረግን ቂም ካለን መንፈስ አይጋለጥም። ምክንያት ለምን የሱ መሸሸጊያ ነው። ስለዚህ አንተንም በዛ በኩል እየተጠቀመ ነው ወንድሜ። እንደ ጥያቄ ራስክን አጋልጥ፣ ማንነትክን ተናገር። መተት ነው ሲልህ አታዳምጠው። ውስጥ ያደፈጥክ የዛር መንፈስ መተት እንዲመተትብኝ ያደረግ በኢየሱስ ክርስቶስ ስም ራስክን አጋልጥ ብለህ መንፈሱን ቀጥቅጠው። በጸበል ሲሄድ ደግሞ እስካሁን አልተጋለጠም። ምናልባት አንዳንድ መናፍስቶች ያደፍጣሉ፣ ስጋው ደሙንም ስንቀበል ያደፍጣሉ፣ ግን የትም አያመልጡም። እግዚአብሔር አምላክ በፈቀደ ጊዜ ይያዛሉ። ለአንድ መልአክ ደግሞ ራስህን አሳልፈህ ስጥ። ለቅዱስ ሚካኤል ሊሆን ይችላል፣ ለቅዱስ ገብርኤል ሊሆን ይችላል። ጠላቴን አጋልጥልኝ። ብዙ ጊዜ በዛር መናፍስት ላይ የተሾመው ቅዱስ ገብርኤል ነው። ሊቀ መልአኩ ቅዱስ ገብርኤል የዛር መናፍስትን በጣም ነው የሚቀጠቅጠው። በተለይ ዝክሩን የምንዘክር ከሆነ አሳልፎ ለጠላትም አይሰጠንም እና ይህንን በማድረግ መንፈሱን ተቃውም። አብዝተህ ደግሞ ይህን መንፈስ ማወቅ እፈልጋለሁ ካለ ስገድ ወንድሜ። ጠቋር ስግደት አይወድም። የዛር መንፈስ ይሞታታል እንጂ ከሚሰግድ ቢያነበንብ ይሻለዋል። ስለዚህ ስገድ። ስግደት አብዝተህ ለምሳሌ 20 30 የምትሰግድ ከሆነ ቢያንስ ባንዴ ባትችል ራሱ ቀስ እያልክ መስገድ ትችላለህ። ከዛ ራሱን ያጋልጣል ወንድም አለም ለማለት ነው። አመሰግናለሁ።
ከልብ አመሰግናለሁ። ቃለ ሕይወት ያሰማህን። ቸሩ መድኃኔዓለም ያቆይሽ። እግዚአብሔር አገልግሎት እድሜሽን ያራዝምልሽ።
አለምዬ።
እሺ፣ ወደ ሌላ ጥያቄ እንለፍ። የሚሞክርለት ከሌለ ለወንድማችን።
እሺ፣ እኔ ልግባ።
እሺ አለም ቀጥይ።
እሺ አለም አመሰግናለሁ። እኔ ማለት ነው እንትን ቆየው ንስሐ ምናምን ጾም፣ ስግደት እና በፊት እንትን ምልክት ይሰጥ ነበረ። የሆነ ከአባቴ ያለ ምን ስል እንትን የሆነ vibrate ያደርግ ነበር ሰውነቴ። አንዴ ደግሞ ወደ አምስቴ ቀን በቀን በአምስቴ ተደጋግመሽ ስገጂ ብሎኝ አሞኝ ነበረ እና ከዛ አምስቴ በቀን ስገጂ ይሄ የአሞኝ ኩላሊቴን ምናምን ብዙ ነገር አሞኝ ሕክምና ሂጄ ስጠይቅ የሆነ አባት group ላይ ስገጂ ይሄ መንፈስ ነው ብሎኝ ስግደት ጨመርኩኝ ምናምን ሊያስሩልኝ ሲሉ እንትን ይላል የሆነ ያስቀኛል። ምላሴ ላይ ተቀምጦ አንተ ማነህ ምናምን እንዳል ግን አልታሰረም። ግን በስግደት በምናምን እየበረታው መጣሁኝ። አሁን ከ4 ወር በፊት ደግሞ ጭንቅላቴ ውስጥ መሽከርከር ጀመረ። በጭንቅላቴ ከኋላ ጀመረ፣ ከዛ በግራይ በበልጥ አሁን ደግሞ ጭራሽ በምጸልይ ሰዓት በማነብ ሰዓት ጸሎት ወደፊቴ ሁላ እንደዚህ ልክ ትንኝ በዓይንሽ ላይ በጉንጭሽ ላይ ምናምን እንደሚወርድ ሁሉ እንትን ይላል ይሽከረከራል። እና እኔ እያነበብኩ ራሱ ጸሎት ላይ ቆሜ እንደዚህ ሁላ እላለሁ ይበዛል። እና ይሄ ምንድን ነው? ግን አልተጋለጠም። አደ ጭራሽ ጠፋ። እንደው ምልክት የሚሰጠኝን ጠፋ። በፊት ምልክት ያደርግ ነበረ። እንትን ጸሎት ሳነብ ራሱ ስለ ድንግል ማርያም ምናምን ስል የሆነ struck ያደርግ ነበረ። ያ ምልክት ነገር አሁን ጠፍቷል።
አድፍጦ ነው አለምዬ፣ መንፈስ ያደፍጣል። በነገራችን ላይ አድፍጦ ነው፣ ሄዶ ሳይሆን አድፍጦ። በእርግጥ አጋንንት በስውር ይሸኛሉ፣ ግን የዛር መንፈስ እንዲህ በቀላሉ አይሸኝም። ራሴ ውስጥ እየተሽከረከረ አየሁት የአሜሮ መተት። የዛር መናፍስትም ሊጋለጡ ሲሉ እንደዛ ያደርጋሉ። መንፈስ እህት አለም ብዙ ጊዜ ይፈታተን ይፈታተንና መጨረሻ ላይ ነው የሚያዘው። ያም ምንድነው? እግዚአብሔር አምላክ ሲፈቅድለት። አንዳንድ ጊዜ ግን እየሰገድን እየጸለይን መንፈሱ ካልተጋለጠልን ፈተና ካመጣብን ራሳችንን እናስተውል። ያም ምንድነው? እስቲ ቆይ ቆም ብለን በፊት ያስቀየምኩት ሰው አለኝ፣ ይቅርታ መጠየቅ አለብኝ። ማንን ነው የበደልኩት? ከምን ጋር ነው የምውለው? ሐሜት ላይ ነኝ? እውነት ወደ መንፈሳዊ ሕይወት ተመልሻለሁ? ይሄ ለማ ጥያቄ ይሆናል ለራሳችን። አጋንንት ብዙ ጊዜ የሚያደፍጠው ራሳችን ቂምንና በቀልን ከሆዳችን ሳናወጣ ነው። ቂምና በቀል ለአጋንንት ምሽግ ነው፣ ቶሎም እንዲጋለጥ አያደርገውም። ስለዚህ እኛ ይቅር ስንል እግዚአብሔር አምላክ ውስጣችን ያደፈጡትን መናፍስቶች ያወጣልናል። ግን ለሁሉም ጊዜ አለው። እግዚአብሔር አምላክ ለሁሉም ጊዜ አለው። አጋንንቱን ግን አንቺ ውስጥሽ ያደፈጠው እንደዚህ አይነት ምልክት ሲያመጣ እርግጠኛ ነኝ አንድ ነገር የጎደለ ነገር ኖሮ ነው መንፈሱ እንደዚህ እንደገና የተደበቀው ማለት ነው። መጀመሪያ አካሄድሽ መልካም ነበረ፣ ሊጋለጥም ነበረ፣ ግን አደፈጠ። ከምን አንጻር አደፈጠ? ምናልባት መሽከርከሩን እመሙን አንስቶ ገንዘብሽን እያጠፋ ይሆን? ይህ ለአንቺ ጥያቄ ነው። ስለዚህ መንፈሱን በኢየሱስ ክርስቶስ ስም ውስጥ ያደፈጥክ ርኩስ መንፈስ ራስክን አጋልጥ፣ ራስክን አጋልጥ ብለሽ አሁንም በጾም በጸሎት በርቺ። ስግደት እየሰገድሽ እያለሽ አንዳንድ መንፈስ የአሕዛብ መንፈስ አሁን ስግደትና ጸሎትን አይወድም። እንደነ ጠቋር ያለ መንፈስ ግን በነገራችን ላይ ጠቋር ዳዊት ራሱ ይደግማል፣ ያነባል፣ በደንብ ነው የሚያነበው። ስግደት ግን አይሰግድም፣ ይሞታታል ከሚሰግድ ማለት ነው። እና እህት አለምዬ ውስጥሽ አድፍጦ ነው ሄዷል ብለሽ ስታስቢለት ስራውን መስራት ስለሚፈልግ ነው። ስለዚህ ውሏችንን እንመልከት። በፊት ያስቀየም ሰው ሳለን ይቅርታ እንጠይቅ። ጌታ ሆይ ውስጤ ያደፈጠውን እርኩስ መንፈስ ያዝልኝ፣ ጠላቴን ተበቀልልኝ ብለሽ ለአንድ መልአክ ራስሽን አሳልፈሽ መስጠት ነው። በጾም በጸሎት ደግሞ በርቺ እህት አለም። አርጋኖን ጸሎት ጸልይ። የእመቤታችንን አርጋኖዋን አጋንንቱ ያን ያህል ተቋቁሞ አይጸልይም። አርጋኖ ከሚጸልይም አርጋኖ የእመቤታችንን በጣም ነው የሚቃጠለው። ስለዚህ ተቃጠል በስላሴ ስም። እኔ ብትጋለጥ ባትጋለጥ አይመለከተኝም፣ ግን እሳት ይሆንብህ እያልሽ መንፈሱን ተቃወሚው። እየበረታሽ ስትሄጂ ይጋለጣል ጊዜውን ጠብቆ። ምናልባትም ያላስተካከልሽው ነገር ካለ አስተካክል እህት። ንስሐ ካልገባሽ ንስሐ መግባት፣ ንስሐ ሳንገባ ጾም ጸሎት ብንጀምርም መንፈሱ ግን አይጋለጥም። ምክንያቱም ንስሐ ያስፈልጋል እህት አለምዬ ለማለት ነው። አመሰግናለሁ።
ይቅርታ አንዴ ድጋሚ ጥያቄ ልጠይቅሽ።
ተጨማሪ ልስጥ።
የቅባ ቅዱስ የሀሪሳ ማርያም የእንትኖች፣ ይቅርታ ሰው ገባ አልጨረስኩም።
እህት አለምዬ ሌሎቻችሁ mic ዝጉ። እሺ።
የሀሪሳ ማርያም ቅባ ቅዱስ መቀባት ይቻላል?
የሀሪሳ ቅባ ቅዱስ ስትይ ምን ማለት ነው? ለምእመን የተፈቀደ ከሆነ ይቻላል፣ ግን ለምእመኑ ያልተፈቀደ
ስልሽ የኦርቶዶክስ ሳይሆን እዛ ሀሪሳ ማርያም እና ማርሸል ቤል የሚባል ቤይሩት ውስጥ አለ። እዛ ቅባ ቅዱሶች እንትን እጣንም ሻማ ምናምን ይሰጣል ለምእመን ማለት ነው። እና እሱን እኔ አመጣለሁ እቀባለሁ። አንዳንዴ ችግር አለው?
አረ ችግር የለውም እህት አለምዬ፣ ለምእመን ተፈቅዶ ነው አይደል የሚሰጡት አባቶች። ስለዚህ ችግር የለውም። በነገራችን ላይ እህቶቼ የሰው ልጅ መርዝ ቀምሞ ቢሰጣችሁ ራሱ የእናንተ እምነት ያድናችኋል። ሰማዕቱ ቅዱስ ጊዮርጊስን ገድሉንና ፊልሙን ያየ ሰው በደንብ አድርጎ ይማራል። በጣም ነበር የሚፈታተሉት። መርዝ ሲሰጡት ብዙ ነገር ነው የተፈታተሉት። ግን እኛ እምነት ካለን ምንም ያህል መጥፎ ነገር ብንሰጥም እኛ እንደውም የማንድነው ስንጠራጠር ነው። እምነት እንኳን ትክክለኛ እምነት ቢሆን ውስጣችን አንድ ጥርጣሬ ካለ አያድነንም። ብንሞትም አንድንም። ምክንያቱም ተጠራጥረናላ። ሳንጠራጠር የምንጠቀመው ነገር ግን መልካም ነው። ምክንያቱም አንዳንድ ጊዜ መጠራጠር የቤተ ክርስቲያኖችን እቃ ብዙዎቹ የጠንቋይ ይሆን የደብተራ ይሆን መጀመሪያ ስንቀበል ከየት እንዳመጣ ነው እንወቅ። ከዛ በኋላ ካወቅን በኋላ ግን ለምእመን የተፈቀደ ከሆነ ትችያለሽ እህት አለም። ግን ለምእመን ያልተፈቀደ ካልሆነ ጥሩ አይመጣም እህት አለምዬ፣ ጥሩ አይመጣም።
አይ አመሰግናለሁ።
አንዳንዶቻችን አሁን
እኔ አምንበታለሁ፣ ግን ያው የኦርቶዶክስ አይደለም የካቶሊክ ስለሆነ ምናምን በማለት ነው ይሄን የጠየኩት።
ማለት ቅባ ቅዱስ ነው የኛ ያልሆነው።
ማለት የኦርቶዶክስ አይደለም። እዛ ማርሸል ቤል እና ሀሪሳ ማርያም ላይ ካቶሊኮች አይደሉ፣ ኦርቶዶክስ አይመስለኝም። ለዛ ነው ይሄን የጠየኩሽ።
ካልመሰሉሽ ታዲያ እህት አለምዬ እርግጠኛ ከሆንሽ ድሮ ስለምን ተቀበልሽ?
እኔ
መጀመሪያውንም ቅባ ቅዱሱ የኛ ካልሆነ መቀበል የለብንም። እኔ አሁን አረብ አንድ ሰው መጥቶ የሙስሊም እቃዎችን ቢሰጡኝ እኔ አልቀበልም። ምክንያቱም እምነቴም አይደለማ፣ እምነቴም አይደለም። ግን ቅባ ቅዱስ ለምእመን የተፈቀደ ከሆነ መጠቀም ይቻላል። ለምእመን ያልተፈቀዱ ነገሮች አሁን አሉ። እነሱን ግን መጠቀም አንችልም። እና ከዚህ አንጻር ነው እህት አለምዬ።
እሺ፣ አመሰግናለሁ።
እኔ ትንሽ ልጨምርላት ከመጀመሪያውም ጥያቄ ከአሁኑ ጥያቄ።
እሺ እህት አለምዬ።
እሺ፣ የአሁንን አንቺ መልሰሽላታል። የመጀመሪያው ጥያቄ ላይ ደግሞ ሌላ group ላይ ሄዳ መንፈሱን ለማሸኘት ስትሞክር ነው የተደበቀው እና የምንሄድበት group ያ ሰው ማን ነው? የዛን ሰውስ ማንን ታውቀናለህ? ብዙ ጊዜ አሁን እኛ እየተሸወደን ያለነው ከማህበር ማህበር ከማህበር ማህበር እየዘለልን በደብተራዎች እጅ እየገባን ነው። እኔ ለ2 ዓመት ታስሬ ብዙ ተሰቃይቻለሁ። በቅርብ ነው ወደዚህ የመጣሁት። የምንሄድበት ማህበር ወይም ደግሞ መንፈስ እንሸኛለን የሚሉት ሰዎች እነማን ናቸው? ያንንም አውቀሻል ወይ? እዚህ ጋር ወልደ አማኑኤል 24 ሰዓት እያገለገለ ነው። እህቶቻችን ቆሞ እያገለገሉ ነው። በተሰጠን እድል እዚህ ላይ ተጠቅመን በግላችን ደግሞ በጸሎት እየበረታን ብንታገል መልካም ነው። ከማህበር ማህበር ወይም ደግሞ አባቶች አባቶች ባንዘል ጥሩ ነው። ታዋቂ አባቶች አሉ፣ እነ መምህር ግርማ ነው፣ እነ መምህር ተስፋዬ፣ እነሱን እንጠቀምባቸው ነው መምህር ሄኖክ። ከዛ ውጭ ያሉትን እንትኖች ግን የማናውቃቸው ላይ ሁላችንም ባንሄድ መልካም ነው። ራሳችን እያሳሰርን በመከራ ውስጥ እየገባን ያለ ነው እና እኛ ሰዎች ማን ናቸው ሌላ ወይም ደግሞ የነበረው ላይ ጨምረው ጠቋርን በጠቋር የሚያስለፈልፉ በጣም ብዙ ናቸው እና ከነዛ እንጠንቀቅ። አሁን ደግሞ ያልሽው ላይ እህቴ መልሰሽላታል። የኛ ያልሆኑ ነገሮች ተፈቀደ አልተፈቀደ ሲጀመር እዛ ቤተክርስቲያን ውስጥ ምን ልንሰራ እንሄዳለን? የካቶሊክ የኛ አይደለም፣ የኛ ካልሆነ አይደለም ማለት ነውና አንጠቀምም። አመሰግናለሁ።
ተጨማሪ ልስጥ።
ወንድማችን ልጨምርላት ነው። ቃለ ሕይወት ያሰማልን።
አዎ አዎ፣ እኔም ብዙም ትምህርት የለኝም፣ ግን በማውቀውን ያህል አሁን በእህቴም በምንለው ላይ በአብዛኛው በምንጠይቃቸው ጥያቄዎች መልሱ መጽሐፍ ላይ ነው ያለው።
እሺ ወንድሜ ቀጥል።
ቀኖናና ዶግማም የሚባለው ስርዓት አለ እና አብዛኛውን መልሶችን የምናገኛቸው ተጽፈዋል ከመጽሐፍ ላይ። ፍትሐ ነገሥትም የሚባል አለ። ኦርቶዶክስ ስርዓት እንዴት እንደመጣ፣ የኦርቶዶክስ ሃይማኖት ለምን እንደምንጾም እስከ ምክንያቱ ድረስ ተጽፎ ተቀምጧል መጽሐፎቹ ላይ። እነ ፍትሐ ነገሥት አሁን ለምሳሌ ጾም፣ ጸሎት ዋናው በጾም በጸሎት ካልሆነ በስተቀር አጋንንት አይወጡም የሚል በማቴዎስ ወንጌል ላይም እንዳለ እናውቃለን። እና ጾምና ጸሎትን የጀመሩት ሐዋርያት ምክንያት አላቸው። አይተውት ሞክረውት እነሱ ላይ ከሰራ በኋላ ለእኛ ደግሞ ነገሩን ማለት ነው። እና ጊዜውን ቅድም አሁን ስለ ጾም እንዴት አጋንንት በጾም ይወጣሉ በጸሎት እንደሚወጡ ሰዓት ሁሉ ሲነገር ነበር። እና አሁን ፍትሐ ነገሥት 15 ላይ እንዲህ ይላል። በታወቀው ዕለት በሰባቱ አጽዋም በታወቀው ሰዓት አርብና ረቡዕ 9 ሰዓት ጾሙ፣ ሕርቃልን 12 2 ሰዓት፣ ዐቢይ ጾምን ከቅድስት ሰኞ ጀምሮ እስከ ኒቆዲሞስ አርብ 11 ሰዓት፣ ሰሙን ሕማማትን 13 ሰዓት ከሌሊቱ ሰዓት ጀምሮ ጾሙ እያለ ፍትሐ ነገሥት 15 ብታዩት የጾም ስርዓት እያንዳንዳቸው የጾም ቀኖችና ምክንያታቸው በደንብ በመጽሐፍ ላይ እና መጽሐፎችን የግድ መንፈሳዊ ጋዎች ሊሄዱ የሚችሉት ከመጽሐፎች ጋር ከሕጉ ጋር ቀኖና ዶግማ ላይ አሉ እና ካቶሊክ ጋር እንዳይጋጭ ወይም ከሌላ እምነት ጋር እንዳይጋጭ የኢትዮጵያ ኦርቶዶክስ ስንዱ ትባላለች። ሁሉ ነገር አዘጋጅተዋለች። እና ያንን ነገር ግን መጽሐፉን አሁን እኛ ብዙ ጊዜ የምንጠቀመው በመስማት ነው። ጾሙ እንዲህ ነው ስንባል ግን ለምን እና እንዴት እንደሆነ ያብራራዋል ፍትሐ ነገሥቱ። ለምሳሌ እንደገና አሁን የማንበላቸው ነገሮች የምንበላቸው ነገሮች አሁንም በፍትሐ ነገሥቱ ላይ እንቁላል ከዘር የተወለዱ ነገሮችን አንበላም ይላል በጾም ሰዓት። ይሄ አሁን ለምሳሌ አሳ ይበላል አይበላም የሚባል አንዳንድ ሰዎች የሚጠይቁት አለ እና እነዛ ስርዓቶችን አሳ አይበላም፣ አሁንም እዚህ ጋርም ተቀምጧል። አሳ አይበላም ከዘር የሚወለዱ ማለት ከሚዋለዱ የሚራቡ ነገሮች በሙሉ እንቁላል፣ አሳም አይበላም ነው የሚለው። እና እንደዚህ እንደዚህ አይነት ጥያቄዎች የሚያሻሙ በሚመጡበት ሰዓት መጽሐፉ ላይ ስላለ መጽሐፉን ሄዶ ማንበብ በተለይ እንዳሁን እዚህ ጋር እንዳለኖች ለምን እንዴት ተባለ የት ተባለ ጥሩ ነው። እንደዚህ መርምሮ እምነትም የሚመጣው ከማንበብ ስለሆነ መጽሐፉ እንዴት ከተመሰረተች የኢትዮጵያ ኦርቶዶክስ ከሚለው ጀምሮ አሉ ብዙ መጽሐፍቶች አሉ። እንዴት ተጀመረ? አሁን እኔ ጾም ራሱ በኢትዮጵያ ኦርቶዶክስ ቅዳሜ ማታ ራሱ እሁድ የተደረገው የመጀመሪያው የሐዋርያት እንደውም አይጾሙም ነበረ። ቅዳሜ ማታ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ እሱን ለማሰብ እነ ጴጥሮስ፣ ቅዱስ ጴጥሮስ፣ ሐዋርያት በመጀመሪያ ጴጥሮስ የጀመረው እንጀራ ቆርሶ ራሱ እቤት ውስጥ ነበር የጀመረው። መጸለያም የለባቸው ቦታ የለም ነበረ ስለሚገድላቸው። ጴጥሮስም የጀመረው ጾሙን ለማክበር ቅዱስን ስጋና ደሙንም ለመስጠት መጀመሪያ የተጀመረው ቅዳሜ ማታ ማታ ነበር። አጋፔ የሚባል ነበር ስሙም። የሰው እየወሰደ ምግብ እየበላ እንጀራ እየያዘ ዳቦ እየያዘ እየሄደ አጋፔ ነበር የሚባለው ቁርባኑ። እና እሱም ማታ ቅዳሜ ማታ ነበር የጀመሩት። ግን ቅዳሜ ማታ የተጀመረ ጾም ጸሎቱ የእሑዱ ወደ እሑድ የተሻገረው እየበሉ እየመጡ ማታ ስካርና ማናወዝ ስለተጀመረ እንደገና ቀኖናውን ቀይረው ከቅዳሜ ማታ ወደ እሁድ እንዲሆንና እሁድ ሳይበላ እንዲሄድና አጋፔ የሚባለውም እንዲቀር፣ አጋፔ የሚባለው ሁሉም ሰው እያመጣ ነበረ ስጋና ደሙን ራሱ ያመጣውን ምግብ የሚወስደው። ግን አንዳንድ ሰዎች አያመጡም ነበር ከሌላቸው፣ ለእነሱ ደግሞ ማዳላት እንዳይሆን ብለው አጋፔ ቀረና የፍቅር ምግብ ማለት ነው። አጋፔ ማለትም ግን እሁድ ቤተክርስቲያኗ ብቻ ቅባ ቅዱሱ ለሁሉም እንዲሰጥ ተደረገና እሁድ ስርዓት ነው የተጀመረው። ከዛም እነ ሐዋርያት ይህን ጾም ሐዋርያት ጾምም ሕማማሙንም ሲያደርጉት ከምንድን ነው የጀመሩት? ራሳቸው ኃጢአታቸውን ለማስተረይ ሙከራ ስንት ሰዓት እንጹም፣ ስንት ሰዓት እናድርገው ያሉትን ያደረሰላቸው እንዲያርጌ እኮ እንዲያየው ካሉ ያንን ነገር ከአንደኛው ተመክሮ ወስድና ቀኖናና ዶግማውን አወጡት ማለት ነው። እና እንደዚህ አይነት ነገሮች በቀኖናና ዶግማው ላይ ተጽፈዋል። ግን ብዙ መጽሐፎችን ብናነብ ስለ ምስራርቷ፣ ስለ ቀኖና ፍትሐ ነገሥቱ፣ በተለይ ፍትሐ ነገሥቱ ላይ አሁን ስለ ቂም አለመያዝ እሱ ሁሉ ተጽፏል፣ በኦርቶዶክስ ተጽፏል በመጽሐፉ ላይ። እና መጽሐፎችን ፍትሐ ነገሥቱን ብናነብ በጣም ብዙ ነገሮች እዛ ላይ መልሳለ ነው እኔ ማስተያየት ማድረግ።
ቃለ ሕይወት ያሰማልን ወንድማችን፣ በእውነት ጸጋውን ያብዛልን፣ በቤቱ ያጽናን። ከዚህ በላይ የምታገለግልበትን መድኃኔዓለም የአገልግሎት ዘመንክን ይባርክልን። እንግዲህ እህታችን በደንብ አድርጎ ነው ወንድማችን የቅድሟን እህታችን የመለሰልን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እሺ ተረኛ ቀጥሉ።
እኔ ልግባ።
እኔ ልግባ እህቴ።
ጥረሽ ትገቢያለሽ።
እሺ እኔ አንድ ጥያቄ አለኝ። ጥያቄ ምንድን ነው? ገንዘብ አበድሬ የሚሆን ረድቻቸው ሳበድራቸው ሙሉ ለሙሉ አይመልሱልኝም። ገንዘቤን ቢመልሱልኝም በቃ ተጣልተውኝ ወይንም በቃ እኔም በክፉ አይተው ነው የሚመልሱልኝ። ግማሾቹም ደግሞ ይከዱኛል። በቃ በእርዳታ የሚሆን በገንዘብ አበድሬያቸው ለእኔ መልሱ በቃ ክፉ ናት፣ መናጤ ናት፣ እንደገና ገንዘቤን አይመልሱልኝም። እኔ በደህና ነገር ረድቻቸው በችግራቸው ዕለት ደርሼላቸው እንዴት ለእኔ መልሱ ይሄ ይሆንብኛል ብዬ እኔ ደግሞ በጣም ይከፋኛል እና በቤተሰብም ይሁን በጓደኞቼ እንደዚያ ብዙ ጊዜ ይደርስብኛል። ለምን ይሆን?
እህት አለምዬ ቤተሰብ ጥቅምትና ህዳር ያርዳል። የቤተሰብ ባዕድ አምልኮ አለ ወይስ የለም?
ድሮ ነበረ፣ ህፃን እያለን አለ።
በቃ እህት አለም እሱን ነበር ማወቅ የምፈልገው። ቃለ ሕይወት ያሰማልን ስለ ጥያቄዎችሽ እህት አለምዬ። እንደዚህ አይነት ነገር የሚከሰተው የዛሩ መንፈስ ነው። የዛር መንፈስ ጥቅምትና ህዳር ላይ በተለይ ለረዥም ሰዓት ግብር የለመደ መንፈስ ካለ ብንሰጥ ራሱ እጃችንን አመዳፋሽ ያደርጋል። ከማጋ ተባብሮ ከመተት ጋር መተት እንዲሰራብን ያደርጋል። የዛሩ መንፈስ ታዲያ ብዙ ጊዜ ቤተሰብ ላይ ያለው መንፈስ በቤተሰቦቻችን እንድንጠላ ያደርጋል። ለምን ከተባለ እንደምንይዘው ስለሚያውቅ ዛሬ ላይ እንደምንጸልይና በጾም በጸሎት በስግደት ወደ መንፈሳዊ ሕይወት እንደምንመጣ ስለሚያውቅ እኛን ሰዎች እንዲጠሉን ያደርጋል። ገንዘብ የትም ያህል ለሰው መልካም ብንውል መልካምነታችን ሳይሆን ክፋታችን ይወራል። ማን ነው ይሄን የሚያደርገው? የዛሩ መንፈስ ነው። ግን እህት አለምዬ በጾም በጸሎት ስትጸልይ ማለት ነው እህቶቼ ለሁላችሁም የምላችሁ አሁን ለምሳሌ አርጋኖን ጸሎት ከጀመራችሁ አታቋርጡ። አንዳንድ እህቶች አርጋኖን ይጸልዩና ወደ ሰኔ ጎልጎልታ ይገባሉ። መጸለዩ መልካም ነው፣ ግን ያኛውን ጸሎት ያስለመዳችሁትስ? ስለዚህ እህት አለም ጥያቄዎችሽ መንፈሱ ነው እንድትጠልይ የሚያደርግሽ ማለት ነው። ታዲያ ምን ላድርግ ነው? ዞሮ ዞሮ መንፈሱ ግብሩ ሲቀርበት ነው ይሄንን እያደረገ ያለው። ድሮ ይገበር ነበር፣ አሁን ትተነዋል ነው። መንፈስ ዝም ብሎ አይሄድም። እህት አለም
አዎ አሁን
አንዳንድ ሰዎች አረ ቤቱን ለቅቄ ወጥቻለሁ ከቤቱ የለሁም እንዴ! እቤት ውስጥ ይቀመጥ ቢሆንማ ስደት ላይ እኛን ያሰቃየን ነበር እንዴ? አብሮ ነው የሚሰደደው። ስንሰደድ የልጅ ልጆቻችንን ራሱ ይቆጣጠራል። የዛር መንፈስ። ታዲያ ምን ላድርግ ነው? እህት አለምዬ ገንዘብሽን እንዳይመለስልሽ የሚያደርገው እሱ ነው። ለምን እንድትናደጂ ነው፣ ብስጭት እንዲደርስብሽ። ስለዚህ ምን ላድርግ ነው? በጾም በጸሎት ያልበረታሽ ከሆነሽ በጾም በጸሎት መበርታት ነው። ግን ስትጸልይ ጌታ ሆይ በሰው ላይ እያደረ በሰው እንድጠላ የሚያደርገኝን እርኩስ መንፈስ እባክህ ያዝልኝ፣ አጋልጥልኝ ብለሽ አሳልፈሽ ለመድኃኔዓለም መስጠት ነው። በነገራችን ላይ የሰው ልጅ በሰው ዘንድ ሲጠላ በጣም ደስ ሊለው ነው የሚገባው፣ በጣም ከምንም በላይ ማለት ነው። እንደውም መፍራት የሰው ልጅ ሲያወድሰን ነው። የሰው ልጅ በመልካም ነገር ሁልጊዜ ስሙ ከፍ ሲል ከባድ ነው የሚሆነው እና ውስጥሽ ያደፈጡት መናፍስቶች ከቤተሰብ ሲገበርላቸው እና ዳልሞቴ እነ ጠቋር እነ ወሰንጋላ ጥቅምትና ህዳር ስንዴ ዳልቻ በግ አቁራጤ አንገርብስ ጥቁር ዶሮ እንደዚህ እያደረጉ ቅዱስ ዮሐንስ ነው እያሉ ብዙ ሰዎች ደም ያፈሱና ሶስት ይራመዳሉ። ያ ምንድነው? መንፈስ ለመዋረስ ነው። ታዲያ ያ መንፈስ እኛን ይዋረሰናል። በተሰደድንበት ሁሉ ሰዎች እንዲከፉብን ያደርጋል። ሲፈልገው ፊታችን ላይ እየተቀመጠ ለኛ መልካም እድል ቢመጣ ራሱ ይገረግርብናል። ስለዚህ ውስጤ አድፍጠህ ህይወቴን የምታበላሽ እርኩስ መንፈስ በስላሴ ስም ራስህን አጋልጥ፣ ለአጋዕዝተ ዓለም ስላሴ ስገድ እያልሽ በጾም በጸሎት በስግደት መንፈሱን ማሸነፍ ትችያለሽ። እንደዚህ ያሉ መናፍስቶች ያለ ጾም ያለ ስግደት አይወጡም። እኛ ስንበረታ ነው ከኛ የሚርቁት። ቤተሰብ ንስሐ ካልገቡ ንስሐ እንዲገቡ ማድረግ ነው። መንፈሱ ምናልባት እናንተ ዝም ብላችሁ ትታችሁ ሊሆን ይችላል እንጂ ዝም ብሎ አይወጣም። መንፈስ ተገዝቶ ነው። ተገዝቶ እንኳን ሄዶ እኛ ከዛልን ከበፊቱ 7 እጥፍ ጨምሮ ነው የሚመጣው። ስለዚህ መንፈሳዊ ህይወታችንን ማጠንከር እንጂ ወደ ታች መውረድ የለብንም እና በመንፈሳዊ ህይወታችን እየጠነከረን ስንመጣ መተት እንኳን ቢመተትብን ያ መንፈስ ብዙም እኛ ጋር ስራ የመስራት ስልጣን የለውም። ምክንያቱም የምንጸልየው እግዚአብሔር አምላክ ይጠብቀናል። እነ ቅዱስ ሚካኤል እነ ቅዱስ ገብርኤልን ይልክልናል። እና እህት አለምዬ ውስጥሽ ያደፈጠውን መንፈስ በስላሴ ስም ራስህን አጋልጥ። ሰው ላይ እያደርግ ሰው እንዲጠላኝ የምታደርግ ከኔ እየወጣ ሰዎች ያለ ስሜ ስም የሚሰጡኝን ገንዘቤ ወጥቶ እንዲቀር የምታደርገው እርኩስ መንፈስ በኢየሱስ ክርስቶስ ስም ራስህን አጋልጥ ብለሽ ገንዘብሽን እንዲጠብቅልሽ ደግሞ አስራት በኩራት የማታወጪ ከሆነ አስራት በኩራት ማውጣት፣ ለቅዱስ ሩፋኤል አሳልፈሽ መስጠት፣ ራስሽን ለአንድ መልአክ ለምትወጂው አሳልፈሽ መስጠት፣ ያን መልአክ ደግሞ አጥብቀሽ መያዝ፣ ዝክሩን መዘከር፣ በስሙ ውሃ በቃ የተለያዩ ነገሮችን ማድረግ፣ ስለ ቅዱስ ገብርኤልን ከሆነ ስለ ቅዱስ ገብርኤል ብለሽ መዘከር፣ ቅዱስ ገብርኤል አባቴ በቤተሰብ ላይ ያለውን የዛሩን መንፈስ ያዝልኝ፣ አንተ ተበቀልልኝ፣ ጠላቶችን ያዝልኝ እያልሽ አሳልፈሽ ያንን መንፈስ ለምትወጂው መልአክ መስጠት ያስፈልጋል ለማለት ነው። እንደዚህ አይነት መናፍስቶች ገንዘብን ብቻ ሳይሆን ትዳርንም ያበላሻሉ። ህይወታችን ላይ ትዳራችን በምንመሰርትበት ሰዓት ከባሎቻችን ጋር እንድንጣላ፣ ባል አግብተን ያኛውን ፈተን ደግሞ ሌላ እንድንፈልግ፣ ምንም ያህል ለባላችን መልካም ሴት ብንሆንም ለሱ መጥፎ እንደሆነን ያሳያል። ስለዚህ ህይወታችንን በሙሉ ይጫወታሉ ለማለት ነው። በጾም በጸሎት በስግደት በርቺ እላለሁኝ። አመሰግናለሁ።
እሺ፣ አንድ ጥያቄ ደግሞ ልጨምር። አስራት በኩራት፣ አዎ እግዚአብሔር ይመስገን። እኔ ድሮ እኔ እናቶች አባቶች ናቸው ይሄንን ነገር የሚያከብሩት። ልጅነቴ አንስቼ እንደዚህ አይነት ነገርም አልወድም። ግን ደግሞ እዚህ ሀገር መጥቼ በሃይማኖቴ ብዙ ፈተና ደርሶብኛል። ግን እግዚአብሔር ይመስገን ስለደረሰብኝም እግዚአብሔርን አመሰግናለሁ። በእምነት መፈተን ትልቅ ነገር ነውና ለእኔ ደስታ ነው። ግን አሁን እኔ ደግሞ ድሮ ጸልያለሁ፣ ሰግዳለሁ። በቃ አሁን ወደ እናንተ group ስቀላቀል ወደዚህ መቁጠሪያ ስቀጠቅጥ የእስልምና እምነት ተከታይ እኔ ጋር አለች እና ሰኞ ማክሰኞና አርብ ቡና ታፈላለች እኔ የምጸልይበት ቦታ ላይ ማለት ነው። እና ተይ እኔ እዚህ መስገጃ የለም መቁጠሪያ የጸሎት ቦታዬ ነው። እዚህ ስላት ክላሳችን ጠባብ ነው። እሷን ፍርዷ ነው ለተንኮል አይደለም። ግን ያው እሷ ቀን ታፈላለች፣ ማታና ጧት እኔ እሰግዳለሁ፣ እቀጣቅጣለሁ። ካይ እስቲ እዚህ ጋር ቦታ ቀይሬ ደግሞ ወደ ሌላ class ሄጄ ሰዎቹ አረቦች የሚቀመጡበት ቦታ ስቀጠቅጥ ሰዎች ጥሩ ሰዎች ናቸው፣ ችግር የለም። ግን አንድ ልጅ አለ ትላንትና ስቀጠቅጥ ልክ አጋንንት እንዳለበት መንፈስ እንዳለበት ይህን ድምፅ መስማት አልፈልግም፣ በቃ ይህን እንዳቀጠቀጥ እዚህ ምናምን አሉ። እና አይ እግዚአብሔር ሰይጣን ነህ አይደለ እግዚአብሔር ገጽ ብዬ እኔ በቃ ዝም አልኩኝ። እና ይህንን አሁን የጸሎቴ እንደው እግዚአብሔር ይቀበለኛል እንደዚህ አይነት ቦታ ላይ ሁኜ ስጸልይ ሲሰለዚስ ምን ትይኛለሽ?
አዎ ይቀበልሻል እህት አለምዬ።
እንደውም እግዚአብሔር አምላክ ተመቻችቶለት የሚመቻችለት ሰው ሲጀመር ለጸሎትም አይነሳም። ብዙዎቻችን ጥሩ ቦታ ላይ ራሱ ሆነን ግማሾቻችን በዘፈን ግማሾቻችን በወሬ ነው የምናሳልፈው። አንቺ ግን እግዚአብሔር አምላክሽን መድኃኔዓለምን ለማመስገን ካለሽ ፍቅር አንጻር አዎ እህት ዓለም እግዚአብሔር አምላክ እኮ ይመለከታል። እንደውም ልጄ ቢመቻችላት ከዚህ በላይ ታመሰግነኛለች ብሎ የወደፊት ህይወትሽን ያመቻችልሻል እግዚአብሔር አምላክ። የሰው ልጅ መጀመሪያው ሳይሆን መጨረሻው ሲያምር ነው። መጀመሪያ መፈተን መልካም ነው። በሃይማኖቴ እንኳን እኛ እግዚአብሔር አምላክም ተሰድቧል። እህት አለምዬ ግን ይህን ስራ የሚሰራው አንቺ ጋር ያለ መንፈስ ነው። እሷ ጋርም ያለ መንፈስ በእርግጥ ይቃወማል። ሰዎች ላይ ያለ መንፈስ እኛ በጾም በጸሎት የምንተጋ ከሆነን አይፈልግም መንፈሱ። ግን የአሕዛብ መንፈስ ብዙ ጊዜ በእምነታችን ጣልቃ ይገባል። እና አዳልሞቴ፣ እነ ሺህ አንበሳው፣ እነዚህ መናፍስቶች በሃይማኖታችን ጣልቃ ይገባሉ። ታዲያ እግዚአብሔር አምላክ ጸሎቴን ይቀበላልኛል ወይ ያስባለሽም እሱ ራሱ ነው። ቡና እንድታፈላ የሚያደርጋት እኮ እሱ ነው። ለምንድን ነው ከተባለ ተማረሽ እንድትተይ። ግን እህት ዓለም አንድ ምክር ልምከርሽ፣ እዚህ ጋር እንደዚህ አይነት ነገር ሲከሰት መድኃኔዓለምን ተማጸኙ። እሺ እኔ ጋር ያላችሁ እርኩስ መንፈስ ሰው ላይ አድራችሁ በሃይማኖቴ ብትፈታተኑኝ ቅዱስ ሚካኤል ይረዳችሁ፣ በኢየሱስ ክርስቶስም ስራችሁን አቁሙ፣ የታሰራችሁ ሁኑ ብለሽ ጠዋት ከመውጣትሽ በፊት ይህንን መንፈሱን ገዝተሽ ውጪ። የሰው ልጅ አጋንንት አለበት ወይ? ሁላችንም አጋንንት የሌለበት ሰው ሲጀመር የለም። ተመሳስሎ ነው የሚቀመጠው መንፈስ። እኛ ስናበለው እኛ ስናጠጣው ከነበርን ትንሽ ዋጋ ያስከፍላል፣ ቶሎ አይወጣም። እግዚአብሔር አምላክ ደግሞ እንድንማርለት ከፈለገ የሚያዝበት ቀን እግዚአብሔር ያለ ጊዜ ይያዛል አጋንንት። እኛ እሱ እንዲያዝልን ሳይሆን ግን መጾም፣ መጸሎት፣ መስገድ አለብን። እንዴ የሰው ልጅ ያለ ጸሎት ያለ ጾም እንዴት ይኖራል? ይሄ እኮ ከባድ ነው። እስቲ አህዛቦችን እምነታቸው ራሱ ትክክል ባይሆን እስቲ ተመልከቷቸው። ህፃኖች እኮ ይሰግዳሉ አይደል? ስለዚህ እኛም በሃይማኖታችን መጽናት አለብን። በጾም በጸሎት በርቺ አለምዬ ለማለት ነው። አመሰግናለሁ።
እሺ ቃለ ሕይወት ቃለ በረከት ያሰማልኝ። በጸሎታችሁ አስቡኝ ወለተ ዮሐንስ እያላችሁ እህቶች ወንድሞች።
እኔ ልጠይቅ ገንዬ አንድ ጥያቄ።
ልቀጥል።
ፍጥረቱን የማይረሳ መድኃኔዓለም ያስብሽ እህት አለምዬ በርቺ። በጸሎት አስቢያት።
እኔ ልጠይቅ።
አሕዛቧን አንቺ ጋር ያለችው ሙስሊሟን ልጅ ደግሞ ጌታ ሆይ ልቦና ስጣት፣ ማስተዋልን ስጣት ብለሽ በጸሎት አስቢያት። ይኸው የሰው ልጅ አጋንንት የሚልክበትን ሰው ማሸነፍ የሚችለው በበቀል ሳይሆን ለሱ በመጸለይ ነው። ለሱ ጸሎት ስናደርግ መንፈሱ ወደኛ አጋንንት እንኳን ቢላክብን ያ መንፈስ ራሱን ነው የሚበቀለው ማንን የሚልከውን ሰው። ስለዚህ በጸሎት አስቢያት። ፍጥረቱን የማይረሳ መድኃኔዓለም ያስብሽ እህት አለምዬ፣ አይዞሽ በርቺ።
ገንዬ አንድ ጥያቄ ልጠይቅ እኔ ከይቅርታ ጋር።
እሺ አመሰግናለሁ።
እኔ ልግባም።
ኧረ ለኔ ስጡኝ። ቅድም እኮ ገብቼ ሳትጠይቅ
እሺ ቀጥሉ። እህታችን ትቅደምና ከዛ ቀጥሉ እህቶቼ፣ ይበቃችኋል።
እሺ ገንዬ ማለት ነው። እኔ በጣም የሰለቸኝ ነገር ቢኖር ምን እንደታውቂያለሽ? በቃ አፌ ቢያንስ ለ8 ዓመት ለ9 ዓመት ያክል ይሆነኛል ማለት ነው እንግዲህ የመጣብኝ ማለት ነው። እና ተኝቼም ማታ እንግዲህ ያለ የጽዳት ጉድለት ነው ብዬ አላስብ። ከመተኛቴ በፊት በቃ የማያደርገው ነገር የለም። አጽድቼው በደንብ አድርጌው ተኛለሁ። ግን ስነሳ አፌ እንዳለ ጉሮሮዬ ማለት ነው በፈርስና በደም ደም ቅልቅል ፈርስ በጣም የሚያስጠላ በቃ ምን ልበልሽ በቃ ለራሴ እንኳን አይደለም ለሰውና በጣም እጨነቃለሁ። ሰው ጋር እኮ እንዴት ሆኜ እኖራለሁ? ትዳርስ ቢኖረኝ እንዴት ሆኜ ነው የምተኛው? ከባለቤቴስ ጋር እንዴት ሆኜ ነው ብዬ እስከሚጨንቀኝ ድረስ ማለት ነው። ለራሴም በቃ በጣም ያንን እንትን ተማለቴ በጣም በቃ እንደዚህ እንትኑ ማለት ነው ቃናው ለራሴ ያስጠይፎኝ ወደ ላይ እስከሚጓጉጠኝ ድረስ ነው። እና አፌን እንደዛ እያደረገ ያገባኛል ማለት ነው። እና ደግሞ በቅርቡ ያው በቀደም እንደሰማሽው ቃል ኪዳን የሆነ አስሬ ነበረ። ቃል ኪዳኑ በጣም እጄ ማለት ነው በ3 ቀን ውስጥ በታሰረ በ3 ቀን ውስጥ በቃ እጄ ተላ ማለት ነው። እጄ ደም ነው የሚቀደው ተጣቴ ማለት ነው። ቀጣቦኛል አለ ራሴ ለክቼ ነው የገዛሁት ሄጄ ማለት ነው ከነሱ ጋር እና አርቲ ነው አልል ወርቅ ነው ማለት ነው። እና ይሄ እነዚህ ሁለቱን ነገሮች እንድትመልስልኝ እፈልጋለሁ ግን ጌታ ይቅርታ ጋር ማለት ነው። እና ደግሞ በእንቅልፍ አሁን ከእናንተ ጋር ራሱ ተቀምጬ ነፍሴ ናት እንጂ የምትሰማው በእንቅልፍ ቁጭ ብዬ በቃ የለውም ደግሞ ሰውነቴ ቅጥል እንዳለ ተግር እስከ ራሴ በቃ እሳት ነው የሚለቅብኝ እና እነኝህን መልሽልኝ እህቴ ማለት ነው። አደራረኩብሽ፣ ይቅርታ።
እህት አለምዬ ልሞክርልሽ እና እህቶቻችን የሚሞክሩልሻል። እሺ፣ ቃለ ሕይወት ያሰማልን። እህት አለም ብዙ ጊዜ እንደዚህ አይነት ነገር የሚከሰተው የራሳችን የዛር መንፈስ፣ ሁለተኛ ደግሞ መተት ካለ፣ መተት ብዙ ጊዜ ትዳር እንዳትይዝ ሰውነቷን አሽት ተብሎ መተት ከተመተተ፣ በተለይ በደብተራዎች ከሆነ የተመተተው ይህን ስራ ይሰራል። ድድ ላይ ይቀመጣል በነገራችን ላይ። ከዛ አፋችንን ያሸታል። ከዛ ከትዳር አጋራችን ጋር እኛን ያሸማቅቅና እንድንለያይ ያደርጋል። ምናልባት ባለቤትሽ በመንፈሳዊ ሕይወት የገባው ካልሆነ መንፈሱ ይሳካለታል ማለት ነው። ለማለያየት ይህንን ያደርጋል። ታዲያ ግን ይሄ ነገር ሲከሰት
ይቅርታ ጋር ቆይ ግን ላቋርጥሽ እናቴ ይቅርታ ጋር ይሄ የሚሸተው ነገር ማለት ነው እኔን አፍኖ እስከ መግደል ድረስ አሁን ዛሬ ጧት ስነሳ ራሱ እንደ ገመድ ነው እየተሳበ ተጉረሮ የሚወጣው። በጣም በቃ እንዳይገደኝ ሁሉ እፈራለሁ ማለት ነው ከብዛቱ የተነሳ እና ይሄንን
መርዝህን ትፋ በሕይወት አለምዬ። ግን ስትተፋ ሁሉንም ትፋ። ቡዳ ዛር ይህንን ያደርጋል። የቡዳ መተት ደግሞ ደብተራዎች በቡዳ መተት መንፈስ ይልካሉ። መንፈሱ ሲገባ ያ መንፈስ ጉረሮ ላይና ድድን ይይዛል። ብዙ ሰዎች አፋችን ይሸታል፣ ድዳችን ቆሰለ፣ መግል አመጣ፣ ከሰው ጋር መገናኘት አንችልም ይላሉ። ውስጣችን ያደፈጠ መንፈስ ነው። አጋንንቱ ይህንን ስራ ይሰራል። ታዲያ ምን ላድርግ ነው? ዞሮ ዞሮ ቃል ኪዳንን ስታስሪም እንደዛ የሚያደርገው መንፈሱ ነው። ምናልባት ትዳር በመያዝሽ የተናደደብሽ መንፈስ አለ። አንድም መተት ትዳር እንዳትይዝ አድርጋት። ዙሪያሽን ቃኝ እህት አለምዬ። ከአሁን በፊት የሚወደኝ ልጅ አለ ወይ? አንዳንድ ወንዶች እምቢ ስታያቸው ወደ ደብተራ ቤት ይሄዳሉ፣ አማራጭ አድርገውት። ከዛ በኋላ ወደ ልጅቷ መንፈስ ይልካሉ። ያ መንፈስ እድሜ ልክን ምን ያደርጋል? ዘበኛ ሆኖ ይቀመጣል። ልታገባ ስትል እንዲህ አድርጋት፣ እንዲህ አድርገህ አበላሽባት እያለ መንፈሱ ልክ እንደተላከው አንቺ በጾም በጸሎት በስግደት የማትቃወሚው ከሆነ መንፈሱ ምን ያደርጋል? የተላከበትን ስራ ሁሉ ይሰራል ማለት ነው። ስለዚህ ትዳር እንዳልይዝ እንዳትይዝ ተብለህ የተላከ ርኩስ መንፈስ ካለህም በስላሴ ስም ራስህን አጋልጥ። ሰውነቴን የምታሸት ድዴ ላይ የተቀመጥክ ጥርሴ ላይ ያለ ርኩስ መንፈስ በኢየሱስ ክርስቶስ ስም መርዝህን ትፋ ብለሽ ጸበል ጠጪ። እህት አለም ጸበል ጠጪ። እመቤቴን ተማጸኛት፣ አውጭልኝ አንደበቴ ላይ የተቀመጠውን ቡዳ። በነገራችን ላይ ጉረሮ ላይ ከተቀመጠ ግደላት ከተባለ እንደዚህ አይነት ነገር ያደርጋል። ምራቅ ስንተፋ የተለያዩ ነገሮችን ምልክት ማምጣት። ታዲያ መንፈሱ መርዙን ሲተፋ ነው። ትፋ ሲባል ይተፋል እና ከአንደበቴ ላይ አውጭልኝ። መተት በድምፅ ይገባል፣ በፎቶ ይመተታል። ስለዚህ ዙሪያሽን መቃኘት አለብሽ። ከመቼ ጀምሮ ነው የመጣብኝ መተት እንዲመተትብኝ? ሰውየው አይደለም እህት አለም፣ እኛ ጣታችንን ማንሳት ያለብን ሰው ላይ ሳይሆን እኛ ላይ እንዲመተቱብን ያደረጉንን መንፈስ ነው። የሰው ልጅ በአጋንንት ሲያዝ ክፉ ይሆናል። ልቡ ሲታወር የምትነግሩትን አይሰማም። አንዳንድ ሰዎች አጋንንት ውስጣቸው አድፍጦ እየተጫወተባቸው የለብኝም ይላሉ። ግን አጋንንቱ በጣም ደስ ይለዋል። ምክንያቱም የለብኝም ብለዋላ። ስላመኑበት ደግሞ እሱ እየተጫወተ ይኖራል ማለት ነው። ስለዚህ የታለም እንደዚህ የሚያደርገው ውስጥሽ ያደፈጠ መንፈስ ነው። በትዳር መያዝሽ የተናደደ መንፈስ። ታዲያ ምን ላድርግ ነው? እህት ዓለም ጸበል እየጠጣሽ በጾም በጸሎት እየተጋሽ እመቤቴን እየተማጸንሽ አንደበቴ ላይ እየተቀመጥክ ትዳር እንዳልመሰርት የምታደርገኝ እርኩስ መንፈስ ሰውነቴን የምታሸት አግማት ተብለህ የተላክ የደብተራ መተት በስላሴ ስም ራስህን አጋልጥ ብለሽ መንፈሱን ቀጥቅጪ። ብዙ ጊዜ ግን እነዚህ መናፍስቶች የሚላኩት ጠዋት ነው። ምናልባት 11 ሰዓት ይህንን መንፈስ ምን አይነት መንፈስ ነው የገባብኝ ብለሽ ካልሽ ጠዋት 11 ሰዓት ተነስተሽ ሴፈ መለኮትን 7 ቀን ወይም 14 ቀን ጸልየሽ መንፈሱ ማን እንደሆነ ጠይቂው እህት አለምዬ። ባደረ እንደዛ ሲገቡ እንደዛ ያደርጋሉ። አፍን ያሸታሉ፣ የተለያየ ነገሮችን ያመጣሉ እና ይህንን በማድረግ መንፈሱ መቃወም ትችያለሽ እላለሁ። አመሰግናለሁ።
እኔ ልጨምርላት ከኔ ተሞክሮ እኔ ልጨምርላት።
ሁለተኛ ጥያቄ ደግሞ ሰውነቴ ከእናንተ ጋር አሁን ቁጭ ብዬ ራሱ በቃ ነፍሴ ናት እንጂ የምታዳምጠው እንቅልፍ በቃ ሰው ቁጭ ብሎ ቆሞም እንቅልፍ ወስዷል። በእንደዛ ያደርገኛል።
እሺ ከኔ ተሞክሮላት እኔ ለ4 ዓመት ምናምን ሰውነቴ ይሸት ነበር ማለት ነው።
ሲቀጥል ደግሞ በጣም ነው እንትን ያልኩት ማለት ነው። በጣም በቃ ሰውነቴ ቅጥል ነው የሚለው ከእግር እስከ ራሴ።
እና እኔ
ይቅርታ ወለተ ዮሐንስ ቀጥይ። አለምዬ እኔ ነኝ የዘጋሁብሽ mic ስለተከፈተ አንቺ ነበርሽ እየጠየቅሽ ያለሽው አይደል?
ብሏት ማየት አለባት። እኔ በስሜ እኔ ልሰጣት ነበር እኔ ተሞክሮ ያለው እግዚአብሔር ይገስጽ።
እህት አለም በእንቅልፍ ይፈታተነኛል ያልሽውን እንይ። በእንቅልፍ ከሚፈታተኑ መናፍስቶች ጠራሞ ደራሞ፣ የአየር አጋንንት መንፈስ አየር ላይ ሆኖ ይፋለማል። እስኪ ግን እህት አለምዬ 7 ቀን ወይ 14 ቀን ሴፈ መለኮትን ጸልይ። 11 ሰዓት ተነስተሽ ውስጤ ያደፈጥ ክርኩስ መንፈስ የደብተራ መተት ካለህ በኢየሱስ ክርስቶስ ስም ራስክን አጋልጥ ብለሽ መንፈሱን ተቃውሚው። እህት አለምዬ ይሄ የደብተራ መተት ነው። ደብተራዎች በነገራችን ላይ በጣም ጥበበኞች ናቸው። በጣም እኛም ጋር ያለ መንፈስ ይረዳቸዋል። እነሱም ደግሞ በምን እንደሚልኩት አያውቁም። አንዳንድ ሰው እየጸለሁ እየሰገድኩ ነው መንፈስ አልጋለጣለኝ። መንፈስ እኮ ጸበል አጠጥተው ይልኩታል። ዝም በል ተብሎ ያደፍጣል፣ መንፈስ ያደፍጣል። ዝም በል። በተለይ በእናት ስምና በልጅ ስምማ ከገባ ብዙ ጊዜ ያታግላል እና ይህንን በማድረግ መንፈሱን ተቃውሚ እህት አለምዬ።
ቃለ በረከት ያሰማልን። በጸሎታቸው አስቡ።
ግን ይህን ልጠይቅ።
እሺ መጠየቅ እችላለሁ?
እሺ፣ ግን የሚሞክር የለም። እሺ እህት አለምዬ መድኃኒዓለም ያበርታሽ። እህት አለም በርቺ። እሺ በርቺ፣ በጾም በጸሎት ባለቤትሽን ራሱ አብራችሁ ጸልዩ።
እሺ ልጠይቅ?
እኔ ልጠይቅ ወይስ የሚጠይቅ አለ?
ግን ልጠይቅ።
ጠይቂና ከዛ እህታችን ትገቢያለሽ። እሺ እህት አለም።
ኧረ በማርያም
ግን እኔ የምጠይቀው ጥያቄ ማለት ነው፣ መልካ ቅዱስ ሩፋኤል ሳነብ ልቤ እፍን ያደርግና ተንበርክኬ ከሆንኩ ያወድቀኛል። ዝም ብሎ ያስለቅሰኝና ይጥለኛል። መልካ ቅዱስ ሩፋኤል ሳደርስ ማለት ነው። ድርሳነ ሚካኤል ደግሞ ሳነብ እያነበብኩኝ መሀል ላይ ዝም ብሎ የሆነ አለ አይደለ ሀሳብ መቶ ስውር አድርጎኝ ይሄዳል። ከዛ እና እንደዚያ ያደርገኛል ማለት ነው። ከዛ ደግሞ ከግንባሬ ልክ እንደ ሰው ዝም ብሎ ይንቀሳቀሳል። ልክ እንደ ሰው ማለት ነው። የሆነ እንደዚህ መምህር እያዳመጥኩ ወይ ትምህርት እያዳመጥኩ ከሆነ ዝም ብሎ ይንቀሳቀሰኛል ልክ እንደ ሰው ማለት ነው። መንፈስ ሲታሰር ደግሞ የሆነ ያስለቅሰኝና ውስጤ በጣም ያጨናንቀኝና ከዛ ሴትዮዋ መታ ትጠራኛለች፣ አረቤ ማለት ነው። እና ግን ይመልሽልኝ።
እህት አለምዬ ቃለ ሕይወት ያሰማልን ለጥያቄዎችሽ። ይሄ የመንፈሱ ነው እንዳለ ነው። እህት አለምዬ መንፈሱ እንዳለ ነው የሚንቀሳቀሰው የሚወርሽ የተለያየ ነገር የሚያመጣው መንፈሱ ነው፣ ውስጥሽ እንዳለ ነው። ቅዱስ ሩፋኤልን ስትጸልይ አንቺ ሳትሆኚ መንፈሱ ውስጥሽ ያደፈጠው መንፈስ የቅዱስ ሩፋኤልን ጸሎት እንድትጸልይ አይፈልግም። መቋቋም አቅቶት ነው። ታዲያ ለቅዱስ ሩፋኤል አሳልፈሽ መስጠት ነው። የጸጋ ስግደት በመስገድ ቅዱስ ሩፋኤል አባቴ እነዚህ መናፍስቶች አጋልጥልኝ፣ ያዝልኝ ብለሽ አሳልፈሽ ስጪ። ብዙ ጊዜ እንደዚህ አይነት መናፍስቶች ውስጣችን ሲያደፍጡ የማይወዷቸው ጸሎቶች አሉ። አንዳንድ ጸሎቶች አይከብዷቸውም። አንዳንድ ጸሎቶች ደግሞ በጣም ይከብደዋል አጋንንቱ። ታዲያ ያ መንፈስ መጸለይ ስለማይፈልግ እንድትቋቋሙ አይፈልግም። ስለዚህ መንፈሱን አሳልፈሽ ለቅዱስ ሩፋኤል ሰጥተሽ መንፈሱን ጌታ ሆይ ይህ ውስጤ ያደፈጠውን እርኩስ መንፈስ አንተ ተበቀልልኝ፣ ያዝልኝ ብለሽ በጾም በጸሎት በስግደት መበርታት ነው። ንስሐ ካልገባሽ ንስሐ መግባት፣ በጾም ደግሞ እየበረታሽ ስትመጪ ውስጥሽ ያደፈጠውን መንፈስ የሚወርሽን መንፈስ ማን እንደሆነ በመቁጠሪያ በመቀጥቀጥ ጠይቂ እህት አለምዬ። በነገራችን ላይ በማለዳ መያዝ የሚለውን መጽሐፍ አንብቡ እህቶች።
እሺ ይቅርታና አንዴ ደግሞ ሁለቴ ሁለት ይሄን ልጠይቅሽ ነው የመጨረሻዬ ማለት ነው። በሚካኤል ቀንና በማርያም ቀን ከዛ ባሌ እንዲናገረኝና እንዲያስለቅ የሆነ በቃ የሆነ የሚያስቀይም ነገር ይናገረኝና አለቅሳለሁ። ከዛ በሚካኤል ቀን ከሆነ ሚካኤልን እሱም ይወደዋል እኔም እንትን እላለሁኝ እና ሚካኤል ቀንና ማርያምን ቀን ዝም ብሎ የሆነ ነገር መጥቶ ይናገረኝና የሆነ በቃ እዝን ብዬ ግን ለምንድን ነው ምናምን በቃ የኔ ካልሆነ ለምን እንትን አይልም ብዬ የሚካኤል የአመቱ ሚካኤል ያለፈው ማለት ነው ወልደ አማኑኤል ድርሳኑን አድርሱ የሚካኤልን ቀን እና በረከት ያድርባቸዋል ምናምን ተብሎ ልጸልይ ምናምን እንደዚህ እንትን ብዬ እያለሁኝ ደወለና የሆነ በቃ በሰላም እያወራን የሆነ ያስቀየመኝ አለቅሳለሁ። በቃ ምንም ምንም ዝም ብዬ የሚካኤል ቀንና የማርያም ቀን በቃ ዝም ብሎ ያስለቅሰኛል። በቃ የሆነ ጭንቀት ይለቅብኝና ያስለቅሰኛል።
እሺ እመጣለሁ። ቆይ እህቶቼ ሞክሩላት አንዴ።
ሕይወትን ቃለ በረከትን ያሰማልን፣ እህታችን ጸጋውን ያብዛልሽ። በዓላትን ቀን እየጠበቀ በተለይ የቅዱስ ሚካኤል ጊዜ ያስለቅሰኛል የምትይው ምክንያቱም መናፍስቶቹ እኛ ፈጣሪያችንን እንድናማር እግዚአብሔርን እንድናማር ነው የሚፈልገው። ምክንያቱም በተለይ ጊዮርጊስ፣ የእመቤታችን ጊዜ፣ የአርሴማ ጊዜ፣ የስላሴ ጊዜ፣ የቅዱስ ሚካኤል፣ የቅዱስ ገብርኤል በዓላትን እየቆጠረ ምክንያቱም በበዓል በበዓል ቀን ግብሩ ሲቀርበት ከኛ ግብር ለመውሰድ፣ አንቺ ደግሞ ለአጋንንት ማልቀስ የለብሽም። የሚያስለቅስሽ አጋንንቱ ነው። ውስጥ ያደፈጠው አልቅሰሽ የደም ግብር እንዲወስድ ነው። በተለያዩ ነገር እጃችንን እንድንቆርጥ እንድናረግ እያደረጉ የደም ግብር እንደሚወስዱት በሌላ ነገር ማግኘት ሲያቅታቸው በዚህ ይገባሉ። ስለዚህ ምን ማድረግ አለብኝ ነው፣ ማልቀስ ሳይሆን አንቺ አብዝተሽ በዛ ዕለት መልከውን ማድረስ መጸለይ። በተለይ የቅዱስ ሚካኤል ዕለት እንደዛ የሚያደርግሽ ከሆነ አብዝተሽ ስግደቱን መስገድ፣ ጸሎቱን፣ መልከውን፣ ድርሳኑን ማድረስ። የዛኔ መናፍስቱ ራሱ ይቃጠላል። የሚያስለቅስሽ ውስጥሽ ያደፈጠው ርኩስ መንፈስ ነው ማለት ነው። በተለይ የቤተሰብ ዛር ካለ እየጠበቀ ብቸኛ እንድንሆን ቤት ዘግተን እንድናለቅስ እንዲከፋን ትንሽ ነገር ሲናገሩና በትንሹም በትልቁም እንድንከፋ እንድናለቅስ ነው የሚያደርጉን። ስለዚህ ውስጥ ያደፈጠውን ውስጥ ያደፈጥ በአጋዕዝተ ዓለም በቅድስት ሥላሴ ስም ራስህን አጋልጥ፣ የምታስለቅሰኝ ብቸኛ የምታደርገኝ እርኩስ መንፈስ የደም ግብር የምትወስድ የምታስለቅሰኝ ከሰው በታች ያደረከኝ እያልሽ በደንብ አድርገሽ ጸሎቱን መጸለይ ስግደቱን መስገድ በመቁጠሪያ ስቀጠቅጨው ውስጥሽ ያደፈጠውን ስራውን ያቆማል ማለት ነው። ስራህን አቁም የምታስለቅሰኝ እያልሽ በደንብ መበርታትና በደንብ እንትን ማለት ነው ያለብሽ ማለት ነው። ምክንያቱም አጋንንቶቹ እኛ በቃ ፈጣሪያችንን አማረን ለምንድን ነው እኔ እንደዚህ የሚፈትነኝ ብለን እንድናለቅስ ነው የሚፈልጉት። ያንን ደግሞ ቦታ መክፈት የለብንም። ስለዚህ አንቺ በጸሎት በስግደት መበርታት አለብሽ ነው የምለው። በተረፈ ደግሞ ገንዬ ጠቅልይላት። የምትችሉ ካላችሁ
እሺ ልጨምርላት። እሺ በስመ
መልካም
እሺ እህቶቼ ቃለ ሕይወትን ቃለ በረከትን ያሰማልን፣ ጸጋውን ያብዛላችሁ።
ስላሴ።
በጣም ነው የማመሰግነው። እሺ።
እሺ አንድ ነገር ልጨምርልሽ እኔ በስመ ስላሴ ሙሉ ለሙሉ ቲጂ መልሳልሻለች።
እኔ ልግባ።
ግን አንደኛ ቅዱስ ሚካኤልንና እመቤታችንን በጣም ትወጃቸዋለች ለየት ባለ ሁኔታ። ስለዛም አንድ ቀን ከነሱ ጋር ማለት በዕለተ ቅዱስ ሚካኤል ለምንድን ነው ብለሽ እንዲህ ማለት ጥላቻም እንዲኖርሽ በቃ አልፈልግም፣ ቅዱስ ሚካኤል እኔን ካልጠበቀኝ ምን ያደርጋል፣ በዚህ ሰዓት ሁሌ ለምን ያስለቅሰኛል፣ ወይም በዚህ ሰዓት ለምን ይፈታተኛል እንድትይ ነው። ሁለተኛ እንትን ግብር በደም ብቻም ሳይሆን የእንባ ግብርም አለ። በእንባ ደግሞ ግብራቸውን ይወስዳሉ። ሶስተኛ አማራሪ አድርገው አንቺ ተማረሽ ስታለቅሽ ስታማርሪ ማን ከማን ጋር የምትጣየው? ከእግዚአብሔር ጋር ትጣያለሽ። በዛን ሰዓት ጾምሽ፣ ጸሎትሽ፣ ስግደትሽ እንዳያርግ ለማድረግ ነው። ያው በብዙ መልሰዋለች። ያው ፈተና ስለሆነ ምንድን ነው የምታደርጊው? ልክ የዛን ጊዜ ሲኖር ስልክ ባልሽ በስልክ የሚያናግርሽ ከሆነ ቅዱስ ሚካኤል ዕለት ከሆነ ሁሌ አይምሮሽ ውስጥ ማስቀመጥ አለብሽ። በእመቤታችንና በቅዱስ ሚካኤል ጊዜ ከባልሽ ጋር እንደምትጣይ ወይም የሆነ ሰው ደውሎ እንደሚያስቀይምሽ። ስለዚህ ስልክ ከሆነ በስመ ስላሴ ምንም አይነት መንፈስ ባሌ አንደበት ላይ ሆነ እንዳትናገረኝ፣ አንደበት በስላሴ ስም የታሰረ ይሁን ብለሽ አማትበሽ ስልኩ ላይ ማንሳት። የእመቤታችንም ቀን ሲሆን እንደዛ ልምድ እንደውም ቢኖርሽ ሁሌ ስልክ ስናነሳ ያው እኔ እላለሁ እንጂ እንረሳዋለን። ቶሎ ብለን ዘለን ስልክ እስከምናነሳ በስመ አብ ወወልድ ወመንፈስ ቅዱስ ብለን አማትበን ብናነሳ ከዛ ከአንቺም የሚሄደው መንፈስ ይሁን እየተናበቡ የሚሆኑ የሚነጋገሩት እንትን ይላሉ ማለት በስላሴ ስም ይታሰራሉ ማለት ነው። ይሄን ለማለት ነው። እግዚአብሔር ይስጥልኝ እድሉን ስለሰጣችሁ።
እሺ፣ በጣም አመሰግነው እህቶቼ። ቃለ ሕይወትን ቃለ በረከትን ያሰማልን፣ ጸጋውን ያብዛልሽ። ከዚህም በላይ የምታገለግልበት እድሜና ጤናን ይስጣችሁ። በጣም አመሰግነው እህቶቼ።
እህቶቼ እኔ ልጠይቅ።
ማይካችሁን ዝጉ። ቀጣይ ተረኛይቱ ግቡ። በተራችሁ ተራችሁን እያያችሁ ግቡ።
ኧረ እኔ መጀመሪያ ነበርኩኝ እኮ።
ቀጥይ እህታችን።
እኔ ነው። ይሰማል ድምጼ?
እህት አለም ድምፅሽን አስተካክሊና ጥያቄሽን ጠይቂ።
አሁን ይሰማል? እህቶቼ አሁን ይሰማል?
እህቴ ቀጥይ።
እሺ፣ በስላሴ ስም የምጠይቀው ጥያቄ ማለት ነው። በስላሴ ስም የልጄ አባት አለና መጀመሪያ እኔ ገና እንትን የፍቅር ጥያቄ ሲጠይቀኝ እምቢ ብዬው ነበር እና ከዛ ስልክ ተባላልከን ነበር። ከዛ በኋላ እኔ ራሴ ደወልኩለት በ6 ወሬ ምናምን። ከዛ እኔ ደወልኩለትና በቃ እኔ በቃ የፍቅር እንትን ጀመርን ማለት ነው። ከዛ አሁን ማለት ነው በቃ እሱ ወደ ሴቶች ይሄዳል ምናምን። ከዛ እኔ በቃ እንትን ማድረግ አልችልም። በቃ ከሱ መራቅ አልቻልኩም። ከዛ በቃ ጭንቀት ነው እሱ ያሰብኩት ማልቀስ ምናምን ነው። ከዛ እኔም በቃ ለእመቤቴ ተማጸንኳትና ማልቀስ በቃ የለም አሁን እግዚአብሔር ይመስገን። ከዛ አስሬ በቃ ደውልለት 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 የሚለኝ ነገር አለ እና ሲደውልለት ማለት ነው አስሬ እንኳን ብደውልለት አላነሳውም እሱ ማለት ነው። ከዛ በኋላ ምን ሆነሽ ነው ይለኛል እና በቃ እኔ ነው ይቅርታ ምሎ በቃ እኔ ምንም እንትን አልለውም ነበር። ከዛ አሁን ማለት ነው ወይኔ አምላኬ በቃ ይሄን ነገር በቃ ልተወው ብዬ ጸሎት ያደረኩ ይቅርታ አሁን ምን መጣ ማለት ነው አዲሱ ያኔ ልጁ ደውሎ አሞኝ ምናምን ሲለኝ ማለት ነው አሞኝ ሲለኝ በቃ ለምን አይሞትም እሰይ ምናምን ውለዋለሁ። አይሰማም?
ይሰማል። መልካም።
አሁን ይሄን ማለት በቃ እኔ አልፈልግም። ያኔ ለሰው የሆነ ነገር ባርግልህ እንኳን ክፉ ነገር ባርግልህ እንኳን ለሰው ጥሩ ነገር መመኘት ነው አይደል? እኔ በቃ አልፈልገውም፣ ግን አንዳንዴ ሳላስበው እሰይ ለምን አልሞትም ምናምን እላለሁ በውስጤ አሞኛል እኮ ምናምን ስል እሰይ በቃ እንደዛ ነው የምለው። ምን ሆኜ ነው ብዬ ደግሞ ተመልሼ እንትን እላለሁ።
ገንዬ ይላል ቅድስት እህተ እማዬ ማይክሽን ዝጊ።
የሞክሪላት ስራ ላይ ስለሆንኩ ነው። እኔ ቀጥይ።
እሺ፣ ቃለ ሕይወትን ቃለ በረከትን ያሰማልን እህታችንና ጥያቄሽ ከስድስት ትንሽ ትንሽ ነው የሰማሁሽ፣ ድምፅሽ ቆራረጥ ነበር። ከ6 ወር በፊት ነው ያልሽው?
አይደለም ማለት መጀመሪያችን ነው። መጀመሪያ እምቢ ብዬው ነበረ፣ በቃ አልፈልግም ብዬው ከዛ ተጓላልከን ነበር። ከዛ በኋላ እኔ ራሴ ነው የደወልኩለት። እንዴ ጓደኞቼ ለምን አትደውልም ይሄ ልጅ ምናምን ምናምን አሉኝና ደወልኩለት። ከዛ በኋላ እኔ ደውዬ በቃ ለምን ወንድም ያትሆንም ምናምን አልኩትና ችግር የለውም አለኝ። ከዛ ያልን እንትን ያልን የተደዋወልን ፍቅር ጀመርን ማለት ነው። ከዛ
ይሄ ልጁ ማለት በቃ ለእኔ ጊዜ አይሰጠኝም ማለት ለእኔ እንደ ሰው አያይም። እኔ አሁን ነው ሳስበው።
ሰዓት ስለሌለ
ይቅርታ በጣም።
መልካም ጥያቄሽ ገብቶኛል። መጀመሪያ ላይ ያለውን ነበር ያልሰማሁሽ። እሺ ልጅየው ጋራ ደወልኩለት ራሴ ደውዬ በእህትና በወንድም እናውራ ብለን በእህትና በወንድም እያወራን ከዛ ፍቅር ጀመርን አይደል ያልሽው? መልካም።
አዎ።
አንዳንዴ ውስጣችን ያደፈጠ መንፈስ በተለይ የዝሙት መንፈስ እንደዚህ በቃ ሌላ ሀሳብ ጭንቅላታችን እንድናስብ ያደርጋል እና ለልጅ ውስጥ ያደፈጠው መንፈስ ለልጁ እንድትደውይ ያደረገሽ፣ ከዛ ደግሞ ወደ ፍቅር እንድትደውይ አድርጎ ራሱ ምክንያቱም ያዘጋጀልሽ ራሱ ያዘጋጀልሽ እስከሆነ ድረስ ወደ ፍቅር እንድትገቢ ያደረገሽ፣ መጀመሪያ ላይ በእህትና በወንድም ብሎ በኋላ ደግሞ ወደ ፍቅር እንድትገቢ ያደረገሽ፣ ግን እንድትጠሊው የሚያደርግሽ ውስጥሽ ላይ ተደፍጦ እንድትጥዩ የሚያደርግሽ የዛር መንፈስ አይነ ጥላ ገርግር አለ አይደለ? ውስጣችን ተደፍጦ ትዳር እንዳንይዝ አቋም እንዳንይዝ የሚፈታተኑ እርኩሳን መናፍስት አሉ። ምን ማድረግ አለብኝ? እኔ ለሰዎች ራሱ ጥሩ ነገር ነው የሚመኙት።
ቲጂዬ አንዴ አንዴ ላቋርጥሽና ያልሰማሻት ነገር አለ። እሷ ምንድን ነው መጀመሪያ እሱ ነው የፍቅር ጥያቄ ጠየቃት። ከዛ መጀመሪያ አልፈልግም ብላ ጠላችው። ከ6 ወር በኋላ ደግሞ መልሶ አስደወላት። ይሄ ነው main point መሆን ያለበት። ገባሽ አባባሌ?
መልካም ትጂ የቀጥ እህት አለምዬ ከዛ እገባለሁ።
እሺ እማዬ፣ አይ ስላልሰማኋት ነው። የመጀመሪያውን እኮ ጠይቂያት የነበረው ለዛ ነበር፣ ስላልሰማኋት ነው። ስለዚህ የፍቅር ጠይቃት የሚላት ራሱ መንፈሱ ነው እኔ ከዚህ ከተረዳሁት አንጻር ራሱ እንድትደውል ያደርጋታል። የፍቅር ጥያቄ ደግሞ ራሱ እንዲጠይቃት ያደርጋታል። ምክንያቱም እንትን ያለው ራሱ ያዘጋጀው እስከሆነ ድረስ ምን ማድረግ አለብኝ ከሆነ መስገድ፣ መጸለይ፣ ደግሞ በይበልጥ ጥያቄ የሆነብሽን ነገር ሱባኤ መግባት፣ ሱባኤ ገብተሽ ይሄ የተፈጠረው በምን ምክንያት ነው ብለሽ እግዚአብሔርሽን መማፀን፣ እንደዚህ የተዘጋበት እንደዚህ ጠማማ የሆነብኝ መንገዶችን እግዚአብሔር ሆይ አስተካክልልኝ ብለሽ እግዚአብሔር መማፀን። ስትማጸኝ ነገሮች ይስተካከሉልብሻል። ውስጥ ያደፈጠ መንፈስ ካለ ቤትም ቤትም አልሽ ሁሌም ጠማማ ነው የሚያደርጉብን ነገሮችን። በቅን መንገድ የወሰድነውን በጠማማ ነው እንትን የሚሉት። ልጁን እጠላዋለሁ ያልሽው ደግሞ ውስጥ ያደፈጠው መንፈስ ነው እንጂ የሚጠላው አንቺ አይደለሽም። ታመምኩ ሲልሽ በሞተ ብለሽ የሚያስመኝሽ ውስጥ ያደፈጠው መንፈስ ነው። አንቺ ጋር ተመሳስሎ ያስመሳይ መንፈስ እሱን እንድትጠዩ ያደርግሻል። ከእሱ እንድትርቂ ይገፋፋሻል። በተለይ አይነ ጥላ ውስጣችን ላይ ካደፈጠ ከሰው እንድንርቅ ያደርገናል። ቡዳ መንፈስ ካለ በተለይ ጠቋር ጠቋር እየሰገድን እየጸለይን ራሱ ይሰግዳል፣ እኛ ጋር ይጸልያል። እየሰገደ እየጸለየ ስልቱን እየቀየረ በበሽታ በብዙ ነገሮችን ሰራዊት እየሰበሰበ ይፈታተነናል። ምን ማድረግ አለብኝ ከሆነ መጸለይ፣ በርትተሽ ፈተና ቢበዛብሽም የምወጣውን ፈተና ኃይል ስጠኝ አምላክ ቅዱስ ጊዮርጊስ እያልሽ ቅዱሳን መላእክት ለምትወጂው አሳልፈሽ ቅዱሳን መላእክት ሰጥተሽ በደንብ መበርታትና መስገድ አለብሽ። በተረፈ ደግሞ ከተረዳችሁ እህቶቻችን ገንዬ ቀጥይላት። የሰዓት ሰለልና 5 ደቂቃ ናት ያለች።
እሺ ቃለ ሕይወት ያሰማልን ትጅዬ፣ በእውነት ጸጋውን ያብዛልሽ፣ መድኃኔዓለም እውቀቱን ጥበቡን ይግለጽልሽ። እህት አለምዬ መጀመሪያ የፍቅር ጥያቄ ጠይቆሽ እንደገና እምቢ ብለሽ ነው መልሶ እንደገና ደግሞ የደወለልሽ?
እኔ ራሴ ነው የደወልኩት።
መጀመሪያ ራስሽ አልፈልግም አለሽ፣ ከዛ በኋላ ደግሞ ከተወሰነ በኋላ ራስሽ ደወልሽለት።
አዎ ወንድሜ እንደ ወንድም የምናወራ ምናምን ስለው እሺ አለኝ። ከዛ ወደ ፍቅር ገባን ማለት ነው። ራሱ ነው ደግሞ የፍቅር ጥያቄ።
ግን አንድ ጥያቄ አለኝ እኔ ማለት መጀመሪያ እምቢ አልሽው፣ ከዛ በኋላ ግን ከትንሽ ጊዜ በኋላ ለሱ የሆነ ነገር ማለቴ እሱን እንድትወጂው ውስጥሽ የሚገፋፋሽ ነገር አለ?
መጀመሪያ ምንም እኔ አልወደውም ነበረም ጭራሽ። እኔ በዛን ሰዓት ደግሞ ልጅ ነበርኩኝ።
አሁንስ እህት አለም?
አሁንማ በቃ በጣም ነው እንትን እኔ የሚገርመኝ ከዚህ ትምህርት መስማት ከጀመርኩኝ ማለት ነው ምን ማድረግ ጀመረ ማለት ነው መንፈስ የሆነ እንጃ ትምህርት ወዲያው ከጀመርኩኝ እኔ ደውይ ደውይ ለሱ ደውልለት ደውልለት የሚለኝ ነገር አለ። እሱ ደግሞ አያነሳውም። ከዛ እኔ በቃ እናደዳለሁ፣ አለቅሳለሁ። አሁን አላለቅስም፣ እግዚአብሔር ይመስገን አሁን የጠንኮርኩ ነው፣ አላለቅስም። ግን በቃ ደውይ ደውይ ይለኛልና 10 ጊዜ ቢሆን ይደውላለሁ እደውላለሁ፣ ከዛ አያነሳም እሱ ማለት ነው። ከዛ በኋላ
መልካም እህታችን፣ ቆይ ሰዓት ስለሌለ የጸሎት ሰዓት እየደረሰ ነው። እህት አለምዬ መጀመሪያ በፍቅር ጥያቄ ሲያቀርብልሽ ለምን እምቢ እንዳልሽው ባላውቅም፣ ግን አንዳንድ ወንዶች የግርማ ሞገስ መንፈስ ያስደግማሉ። ብዙ ሴቶች አንድ ወንድን ለሰባት ለስድስት ሴት ስትወደው ይታያል። እኔም አያለሁኝ ማለት ገጥሞኛልም አስተውያለሁም። ግን እህቶቼ ሰውየው እንዲወደድ የሚያደርገው ማን እንደሆነ ታውቃላችሁ? ውስጡ ያደፈጠ መንፈስ፣ በግርማ ሞገስ ያስደገመው መንፈስ። የግርማ ሞገስ ያስደገመ ሰው ያየችው ሴት ሁሉ ከእግሩ ስር ነው የምትሆነው። ግርማ ሞገስ። ምክንያቱም አጋንንቱ አንዳንድ ሰዎች እከሌ እንድትወደኝ አድርግ፣ እራሷ እንድትመጣ። ብዙ እህቶቻችን እኮ በጣም ያሳዝናሉ። በመንፈስ ተይዘው ያንን ሰው ምንም ሳያደርግላቸው ራሱ ከልክ ያለፈ ፍቅር ይይዛቸዋል። ታዲያ ያ ፍቅራቸው አልፎ ራሱ እሱን ካጣሁ መኖር አልችልም ይላሉ። ግን ይሄ የጤነኛ ፍቅር አይደለም እህቶቼ፣ ይሄ የአጋንንት ፍቅር ነው። የአጋንንት ፍቅር ነው። ታዲያ መጀመሪያ በፍቅር ጥያቄ ሲያቀርብልን እምቢ እንላለን። መልሰን ግን እራሳችን ፈላጊ እንሆናለን። ያ ምንድነው? ውስጣችን ያደፈጠው መንፈስ ከዛ ከሰውዬ መናፍስት ጋር ሲናበብ መስተፋቅር፣ ግርማ ሞገስ ያለበት ሰው ብዙ ጊዜ የብዙ ሰዎች ህይወታቸው መመሳቃቀል ማን ነው? ያ ሰውዬ ልክ እኛ ያ ሰውዬ እንደጎዳን አድርገን ያንን ሰውዬ መርዘን እንይዛለን። ግን አይደለም። ግርማ ሞገስ በደብተራዎች ይገባል። ከዛ በኋላ ያ ሰውዬ በተለያዩ ሴቶች ይወደዳል። የሚገርመው ነገር እኛን እየሰደበን ራሱ ውሻ እያለን ከሱ አንርቅ። ያን የሚያደርገው ማነው? ውስጣችን ያደፈጠ መንፈስ ነው። ትዳር የእግዚአብሔር ስጦታ ነው። እግዚአብሔር አምላክ ሲሰጠን ነው ትዳር። የእግዚአብሔር ትዳር ስጦታ ቢሆንም ሁለታችንም ግን የአንድ ሰው ሀሳቢ የአንድ በሬ ሳቢ የለውም። የሰው ልጅ ተሳስቦ ነው ትዳሩን ህይወቱን መምራት አለበት። ግን አሁንም እንዲደውይለት ወደ እሱ እንድታደይ ሌላ ስሜት እንዲመጣብሽ ያደረገው ማነው? ውስጥ ያደፈጠ መንፈስ ነው ታለ ተቃዋሚው መንፈስም በስላሴ ስም መስተፋቅርም ካለ እሱ ጋር እንድደውል የምታደርገኝ እርኩስ መንፈስ በኢየሱስ ክርስቶስ ስም ራስክን አጋልጥ ብለሽ መንፈሱን ቀጥቅጭ የታለ። በጾም በጸሎት በርቺ። ብዙ እህቶቼ ፎቶ እየላኩ እውነት ጅልና ብልጥ ሆነዋል። የእውነቴን ነው የምላችሁ። መኖር እያለባቸው ራሱ የማይኖሩ ብዙ ናቸው። በጣም ነው የሚጎዱት እህቶቼ። የደወለ ሁላ ባል አይሆንም። ያየነውን ሁላ ደግሞ አግብተን መኖር አንችልም። አንዳንድ ሰው አጋንንቱን ተላብሶ ልክ እድሜ ልኩን ተላብሶ ያ ሰውዬ እኛን እንደ ጭቃ ይጫወትብናል። ታዲያ ማን ነው እንደዚህ የሚያደርገው? ውስጣችን ያደፈጠው የዛር መንፈስ። አሁንም እህታችን ይሄ መንፈስ እሱ ጋር ካለ አንቺ ብቻ እንድትወጂው ያደርጋል። የግርማ ሞገስ መንፈስ እላዩ ላይ ካለ በንቅሳት በተለያየ ብዙ ወንዶች ክንዳቸው ላይ በእባብ አስመስለው በተለያየ ነገር እጃቸው ላይ ይነቀሳሉ አይደል? መንፈሱ እንደዛ ያደርጋል። እህት አለ መስተፋቅርም ከተላከ በፎቶች መተት ከገባ ይህንን ስለሚያደርግ መንፈሱን ተቃዋሚ እላለሁኝ።
አዎ እኔ ብቻ አይደለሁም፣ ሌላ አለ።
ካጠፋሁ ይቅርታ። አመሰግናለሁ።
እሺ፣ አመሰግናለሁ።